የክብሩ አዳራሽ ኪሩብ የያዘው ዙፋን
አዳም መቼ አምኖ ነው የዳነው ነው እኮ አሁን ለዚያ ልጠይቅህ እኮ ነው።
እኮ ምንም አልተጻፈማ ስለ አዳም ምንም ስላልተጻፈ እኮ ነው እኔ ምንም አልልም የምለው።
ስለዚህ ከክርስቶስ፣ ቆይ፣ ከክርስቶስ በፊት የነበሩት ሙታን የማቴዎስ ወንጌል ምዕራፍ 26 ቁጥር 52 ላይ ልውሰድህ፣ አውጣው። የማቴዎስ ወንጌል ምዕራፍ 26 ቁጥር 52 ላይ። ቆይ፣ እሺ።
ከታች ለአዳም አልሞተም የምትሉ አይ መሞቱ ለሰው ልጆች ሁሉ ነው። አዳምን የሚያወጣ አይደለም።
አይ አልዳንም ብለሃል እኮ፣ ማስረጃ የለም ብለሃል።
ሰው ልጅ ከተባለ
እሱማ
ቆይ፣ አይ እንደዚህ ነው ያልኩት እኔ። መሞቱ ኢየሱስ መሞቱ ለሰው ልጆች ነው የሞተው ከተባለ አዳም መቼስ መልአክ አይደለም ወይ እግዚአብሔር አይደለም፣ ሰው ነው። ለሰው ልጅ ካለ ሰው ልጆች ሁሉ ኢየሱስ ሞቶላቸዋል። ካዲያ ኢየሱስ ለሰው ልጆች ሁሉ ከሞተ አዳም ድኗል ወይ አልዳነም ወይ? ምንም ማስረጃ የለም። አዳም ድኗልም አልዳነምም ብሎ መጽሐፍ ቅዱስ አይነግረንም። ስለ አዳም ከሆነ ሔዋን ድናለች አልዳነችም፣ መጽሐፍ ቅዱስ ምንም የሚነግረን ነገር የለም ስለነሱ። በኢየሱስ ያመነ ይድናል፣ ያላመነ ግን አይድንም። ኢየሱስ ስለሞተልህ አትድንም፣ እንደሞተልህ ስላመንክ ነው የምትድነው ነው እውነቱ።
አሃ አሁን እኮ እያልክ ያለኸው እኔ ለዚያ ነው የምጠይቅህ። በእምነት ነው ከዚያ የዳን ነው ስላልከኝ ከፍዳ ከሞት የዳን ነው በእምነት ነው ብለኸኛል። Okay።
እውነት ነው።
አሁን ከክርስቶስ በፊት የነበሩ ሰዎች በምን እምነት ነው፣ ምን ብለው አምነው ነው የዳኑት? ክርስቶስን አላዩትም፣ ስጋ ለብሶ አላዩትም። ስለዚህ በምን አይተውት ነው የዳኑ ስልህ ከዚያ በፊት ስለነበሩት ሰዎች ምንም ማስረጃ የለም ነው እያልከኝ ያለው። ግን መጽሐፍ ግን የሚለው ሁሉ በአዳም ምክንያት ኃጢአት እንደሰሩ፣ ሁሉ ደግሞ በክርስቶስ ሕያዋን እንደሚሆኑና አንዱ ስለ ሁሉ እንደሞተ ነው የሚነግረን። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በቀራንዮ ላይ እንደተሰቀለ እና ለዚያ ሁሉ ኃጢአተኛ ደግሞ መስዋዕት ቀርቦ በመስዋዕቱ ከእግዚአብሔር ጋር የሰው ልጅ እንደታረቀ ነው የሚናገረው። ስለዚህ አንተ የምታወራው ከ5500 ዘመን በፊት የነበሩ ሰዎች ምንም አይነት ማስረጃ የለም፣ የዳነ ሰው የለም እያልከኝ ነው።
እሺ፣ እንደዚህ ነው የምለው። በመጽሐፍ ቅዱስ ውስጥ አሁንም ከእርሶ ጋር ቀሲስ ማልስማማው ኢየሱስ መጥቶ በመሞቱ ምክንያት ዕዳችንን በመክፈሉ ምክንያት ሁሉም ሰው አልዳንም፣ በፍጹም አልዳንም። የሚድነው ማን ነው? ያ ኢየሱስ ስለ እሱ ኃጢአት እንደሞተለት ያመነ ብቻ ነው። ስለዚህ ከኢየሱስ ሞት የሚጠቀመው ማን ነው? ያመነ ብቻ ነው። ያላመነስ ገሃነም ይገባል። ኢየሱስ ስለሞተለት የዘላለም ሕይወት አይወርስም። የሚወርሰው የዘላለምን ሕይወት ኢየሱስ እንደሞተለት ሲያምንና ሲቀበል ነው። ይሄ ነው የመጽሐፍ ቅዱስ እውነት። ይሄ ነው ክርስትና።
ስለዚህ ክርስቶስ የመጣበት ዋና፣ ልብ አድርግ፣ ይኸው ስታስብ ኤፍሬም ማሰብ ያለብህ እኔና አንተ አሁን ነው የመጣ ነው። ከ2000 ምናምን ዓመት በኋላ ነው የመጣ ነው። ክርስቶስ በሚሰቀልበት ጊዜ ከዚያ በፊት የነበረ ኃጢአት አለ አይደለ? ወደ ዓለም የገባ ኃጢአት አለ አይደለ?
እውነት ነው።
ወደ ዓለም ለገባው ኃጢአት ነው ክርስቶስ የተሰቀለው። ያ ማለት ኃጢአት ስለሰሩት ነው አይደለም ክርስቶስ የተሰቀለው። አዳምና ሔዋን ኃጢአት ሰሩ። ክርስቶስ የተሰቀለው ለነሱ አይደለም ማለት ለነሱ ተሰቅለዋል አልክና፣ ግን አዳምና ሔዋን ግን ነፃ መውጣታቸውን አላምንም እያልከኝ ነው።
አይ እንደዚህ ነው ያልኩት። እኔ ያው የምናገረውን ቃል እኔ በምታወቀው በጣም በመድገም ነው ኤፍሬም የምታወቀው ማለት ነው። እኔ አሁን ቃል በቃል ነው የተናገርኩትን የምደግመው። ኢየሱስ መጣ። Okay፣ የመጣው ስለ ኃጢአታችን ቤዛ ሊሆን ነው፣ ወይም ደግሞ በእኛ ምትክ እሱ የእኛን ቅጣት ሊቀጣ የእኛን ሞት ሊወስድ ነው የመጣው። ለማን ሞተ ኢየሱስ? ለሰው ልጆች በሙሉ። ለሰው ልጆች ማለት እና አዳምን ይወክላል እንዴ? ማይወክለው የለም። ለሰው ልጆች ከተባለ ለሰው ልጆች በሙሉ ነው።
በጣም ጥሩ ኤፍሬም፣ በጣም ጥሩ ኤፍሬም። Okay፣ ይወክላቸዋል ካልክ
ስላልጨረስኩት ነው ቀሲስ፣ ቅድምም እንትን የተባልኩት ይችን ልጨርሳት።
እሺ።
ኢየሱስ ለሰው ልጆች በሙሉ ነው የሞተው፣ ለአዳምም ለሔዋንም፣ እንደገና ምድር እስክትጠቀለል ድረስ የሚመጣው ሰው የመጨረሻው ሰው ጭምር ለሁሉም ኢየሱስ ያልሞተለት ሰው ምድር ላይ የለም። Okay፣ ኢየሱስ አይደለም አሁን ላለ ነው አይደለም ለነበሩት፣ ወደፊት ለሚወለዱት ለሰው ልጆች በሙሉ ሞቷል። ነገር ግን የዘላለምን ሕይወት የሚያገኙት የሚድኑት ኢየሱስ ስለሞተላቸው ብቻ አይደለም። ኢየሱስ እንደሞተላቸው ሲያምኑና ሲቀበሉ ነው። ኢየሱስ እንደሞተላቸው ያልተቀበሉ ሰዎች አልዳኑም፣ አይድኑም።
ስለዚህ ኤፍሬም ስለዚህ ኤፍሬም መቼ አምነው ነው አዳምና ሔዋን የዳኑት ብዬ ስልህ መዳናቸውን አይናገርም መጽሐፍ ቅዱስ እያልከኝ እኮ ነው።
እውነት ነው። አላውቅም እኔ አዳምና ሔዋን መዳናቸውን።
ቅድም 26 ያልሁን አውጣልኝ መጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 27 አውጣልኝ። ምዕራፍ 27
ማቴዎስ 27 እሺ።
27 52 ላይ አንብልኝ።
52 ላይ እንደዚህ ይላል። መቃብሮች ተከፈቱ፣ ተኝተው ከነበሩትም ከቅዱሳን ብዙ ስጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። የመቶ
እነዚህ ሰዎች በቃ በቃ፣ እነዚህ ሰዎች ከመቃብር የወጡ ናቸው፣ የተነሱ ናቸው። እነዚህ ሰዎች ድነዋል አልዳኑም?
ስለ salvation ምንም ያወራው ነገር የለም እዚህ ጋር።
ውሃ የሞተ ሰው እኮ ነው። ልብ አድርግ። ኢየሱስ ነፍሱን በሰጠ ጊዜ ነው የሚለው። ይኸው ከላይ ከላይ ስታነበው ኢየሱስም ሁለተኛ በታላቅ ድምፅ ጮሆ ነፍሱን ተወ። እነሆም የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ ካለ በኋላ መቃብሮች ተከፈቱ፣ ተኝተው ከነበሩት ከቅዱሳን ብዙ ስጋዎች ተነሱ። ማለት ብዙ ስጋዎች ነው የሚለው እንግዲህ የሞቱ ሰዎች ተነሱ። ማን? ስለዚህ የሞቱ ሰዎች እኮ ናቸው የተነሱት። የሞቱ ሰዎች ዝም ብለው መቼም ሳይድኑ እንዴት ይነሳሉ? ያልዳነ ሰው ይነሳል እንዴ ከመቃብር?
አይ፣ ስለ salvation እንደዛማ ከሆነ ሌላ ጥያቄ ጠይቆታለሁ። እዚህ ጋር እርስዎ ቤተክርስቲያኖት የማያታምንበትን ጥያቄ ጠይቆታለሁ። እንደዛ ብለው የሚያምኑ
ቆይ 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 ቆይ፣ አይ ኤፍሬም ትጠይቀኛለህ፣ ምንም ችግር የለውም። እኔ እናንተ ስናወራ ያው በጨዋነት ስለሆነ እንስማማለን። ማንኛውም ጥያቄ ጠይቀኛለህ። መቃብር የተከፈተው የሞቱ ሰዎች ተነስተዋል። ልብ አድርግ።
እውነት ነው።
ተጨማሪ ጥቅስም ልስጥህ። እንዲያውም አንደኛ ጴጥሮስ ምዕራፍ 3 ላይ ሄድ ተጨማሪ ጥቅስም ልስጥህ።
እዚህ ላይ ጨርሰናትችን ብንሄድ ጥሩ ነበረ።
አንደኛ ጴጥሮስ አይ አብሮ ተያያዥነት ያለው ነው። ምክንያቱም ይሄንን ያዘው። ይኸው እሺ እንጨርሰው እዚህ ጋር እሺ።
ስንት ላይ ስንት ላይ
መቃብሮች ተከፍተዋል። ሰዎቹ ከሙታን ተነስተዋል። ከትንሳኤው በኋላ ከመቃብሮች ወጥተው ይላል። ልብ አድርግ። ከመቃብሮች ከትንሳኤው በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ ይላል።
ትክክል።
ወደ ከተማ ገብተው ለዘመዶቻቸው ለቤተሰቦቻቸው ታይተዋል እነዚህ ሰዎች።
ትክክል።
ስለዚህ ከመቃብር የሞተ ሰው ልብ አድርግ፣ ክርስቶስ ነፍሱን ሲሰጥ ነው እነዚህ ሰዎች የትንሣኤ በኩር ስለሆነ እሱ ነፍሱን ሲሰጥላቸው ተነስተዋል። የተነሱትም ከክርስቶስ ከተነሳ በኋላ ነው። ምክንያቱም ከትንሣኤው በኋላ ነው የሚለው። ስለዚህ እነዚህ ሰዎች መቃብራቸውን ሙስና መቃብርን አጥፍቶላቸው ነው የተነሱት እንጂ ከክርስቶስ በፊት ማለት ሙስና መቃብር የሚባል ሰው ሲሞት በመቃብር ተከድኖ ነበር ይኖር የነበረው። ነፍሱ በሲኦል ነበር ተግዞ የሚኖረው። ስጋው በመቃብር ነው፣ ነፍሱ በሲኦል ነው። ክርስቶስ ግን ስለሞተላቸው ሲነሳ አብረው ቅዱሳን ነው የሚላቸው ደግሞ ተነስተዋል ይላል። ጥያቄው ኤፍሬም፣ እነዚህ ሰዎች ድነዋል አልዳኑም? አልዳኑም ካልከኝ ሳይድኑ እንዴት ተነሱ? ምክንያቱም የክርስቶስ ትንሣኤ አላዳናቸውም አላስነሳቸውም እያልከኝ ነው።
እሺ አሁን እኔም ሳውራ ታገሱ። አሁን በዚህ ክፍል ላይ እኔ እንግዲህ ያው አንዱ sola scriptura አማኝ መሆኔ ያደረገብኝ ተጽዕኖ ነው። ከቃሉ ላይ አላልፍም፣ ቃሉ ያለውን ማለት ነው። በዚህ ክፍል ላይ እነዚህ ሰዎች መዳናቸውን፣ salvation ኣቸው መረጋገጥ፣ የዘላለም ሕይወት ማግኘታቸውን የሚጠቁም ነገር አለ ወይ? በፍጹም እንደዛ የሚል ነገር የለም። በፍጹም እንደዛ የሚል ነገር የለም። Of course መቃብሮች ተከፍተው ተገኝተው የነበሩ ቅዱሳን በስጋ እንደተነሱ ይታወቃል። እንግዲህ መቼስ በስጋ ተነስቶ ከተማ አይደለም የሚገባው፣ መንግስተ ሰማይ ነው የሚገባው የጸደቀ ሰው። ሰው መንግስተ ሰማይ ይገባ ወይ ይገባል ሲባል ያላየነውን ወይ ገብቶ ያላየነውን ሰው ከሙታን ስለተነሳ of course ከሙታን ተነስተዋልና የዘላለም ሕይወት አግኝተዋል ብሎ እንደዛ ደምድሜ መናገር አልፈልግም፣ አልችልምም። እንደዛ scripture ኡ እንደዛ ስለማያሳይ ማለት ነው። So አንድ እዚህ ላይ፣ ሁለተኛ መናገር የምፈልገው በብሉይ ኪዳን የነበሩ፣ ለምሳሌ በብሉይ ኪዳን የነበሩ ቅዱሳንን በተመለከተ፣ በብሉይ ኪዳን የነበሩ ቅዱሳንን በተመለከተ ለምሳሌ እነ አብርሃም፣ እነ ይስሐቅን፣ እነ ያዕቆብን እነሱን በተመለከተ መጽሐፍ ቅዱስ የሚለውን ነገር ማውራት እንችላለን። ለምሳሌ እንደ ኃይለኛ ፍጹማን እንዳይሆኑ አስቀድሞ አንዳች አይቶ ይላል። እነሱም ኢየሱስን ወደፊት አስቀድመው አይተውት ተሳለሙት ይላል። እኛ ወደኋላ አመንን፣ እነሱ ወደፊት አምነዋል። እነሱ በገነት እንደነበሩ ወይም ደግሞ ያ ገነት የሚለው ቃል debatable ቢሆንም ማለት ነው እንደነበሩ፣ ነገር ግን በዛ በብሉይ ኪዳን የነበሩ ቅዱሳን ያልሆኑ ሰዎች ደግሞ በሲኦል እንደነበሩ መጽሐፍ ቅዱስ scripture እሱን ማየት እንችላለን በግልጽ። አሁን እንደሱ አብርሃም የት ነበረ ቢሉኝ እኔ ገነት ነበር እልዎታለሁ። ማስረጃ ቢሉኝ መጽሐፍ ቅዱስ ገልጬ አሳይዎታለሁ የት እንደነበረ።
አይ አይ፣ ስለ አብርሃም አይደለም። ይኸውልህ
ቅዱሳን ቢሉኝ፣ አዎ፣ እዚህ ክፍል ላይ ግን እዚህ ክፍል ላይ አሁን ያመጡት ክፍል ላይ 53 ላይ በፍጹም በፍጹም የዘላለም ሕይወት አገኙ የሚል ሽታውም የለም እዚህ ጋር።
ስለዚህ ከክርስቶስ ስታጠቃልለው በደንብ አድምጡ ሌሎቻችሁ።
ከክርስቶስ ሞት በፊት የነበሩ ሰዎች መዳናቸው ምንም መጽሐፍ ቅዱሳዊ ማረጋገጫ የለም። ከመቃብር የወጡት ሰዎችም ቢሆኑ ስለ ድነት ሳይሆን የሚያወራው በቃ እንዲሁ ነው አይነት ነው እያልክ ያለው። ይሄ በጣም አደገኛ ትምህርት ነው ኤፍሬም፣ በደንብ አስብበት።
አይ፣ እንዲህ ነው ሳይሆን፣ አይ እኔማ ቃሉ የሚለውን ነው የምለው። እኔ ምን አስብበታለሁ? እግዚአብሔር ቃል የሚለውን ለማለት ማሰብ አይጠይቅም። ያለውን ለማለት ነው ትንሽ ችግር የሚፈጥረው። ያለውን ለማለት ችግር የለውም። እነዚህ ሰዎች 54 ላይ እኔ እያልኩት ያለሁት አሁንም በብሉይ ኪዳን ጊዜ የነበሩ ሰዎች ጸድቀዋል አልጸደቁም የሚለው በብሉይ ኪዳን የነበሩ ሰዎች ጠቅላላ ከሆነ እያወራን ያለ ነው። ጠቅላላ የሆነ ካለ የምናወራው ንግግራችን እንዳልኩት በመጽሐፍ ቅዱስ ማውራት እንችላለን። ለምሳሌ የብሉይ ኪዳን
ምንም አንድም ሰው ኤፍሬም፣ አንድም ሰው ቢሆን ንገረኝ። እኔ አሁን አዳምና ሔዋን የሚለውንም ተወው ከፈለግ፣ ከክርስቶስ በፊት ከነበሩ ከሞቱ ሰዎች የዳኑ የሉም ወይንስ አሉ? ጥያቄው እሱ ነው። አየህ፣ አንድም ሰው ይሁን።
Okay፣ እሱን እኮ ነገርኩት። ለምሳሌ አብርሃም ለምሳሌ ድኖ ነበረ፣ ምንም ጥያቄ የለም። አሁን መጽሐፍ ቅዱስ
መቼ አብርሃም መቼ ነው ያመነበት በክርስቶስ? መቼ? አሁን ይሄ በልጁ የሚያምን የዘላለም ሕይወት አለው የሚለውን ጭራሽ መጽሐፉም አልተጻፈም በዚያ ዘመን። እንዴት አመነ?
አስቀድሞ አይቶ ተሳለመው ኢየሱስን ይላል። እነሱ ወደፊት አመኑ፣ እኛ ደግሞ ወደኋላ አመኑ።
ስለዚህ ስጋ ከመልበሱ በፊት አምኖ አንድ ሰው ይድናል እያልከኝ ነው? ስጋ ከመልበሱ በፊት፣ መስዋዕት ከመቅረቡ በፊት ድነት ነበረ እያልከኝ ነው? ሲኦል ገነት
አልነበረም። መዳናቸው ፍጹም ያለኛ ፍጹም እንዳይሆኑ አስቀድሞ አይቶ ነበር ስለኛ ስላለ ኢየሱስ ስለኛ ስለሚል scripture መዳናቸው ፍጹም አልነበረም አልሆነም እንጂ of course ድነው ነበር። አብርሃም የት እንዳለም እኮ ማየት እንችላለን። እንደውም matter of fact የት እንደነበር ሁሉ ማየት እንችላለን። አብርሃም
የት ነበረ?
ሲኦል እንዳልነበር ገነት፣ እኔ ገነት ላለው አንዳንዶች ገነት እናንተ ቤተክርስቲያን ለምሳሌ ገነት አልተከፈተችም ነበር፣ ግን የሚያጽናና የመጽናኛ ስፍራ መልካም ስፍራ እንደዛ ነገር ነበረ ብላችሁ የምትሏት ስፍራ ነበር የነበረው። በዛው ደግሞ ሲኦል የነበረ ሰው ነበረ፣ የሚቃጠል ሰው ማለት ነው፣ ኃጢአተኛ የነበረው። ስለዚህ በብሉይ ኪዳን የነበረ ኃጢአተኛ የት እንዳለ፣ አብርሃም የት እንዳለ መናገር እንችላለን። እኔ አሁን አብርሃም ገነት ነበር ስል ማስረጃ እያመጣሁ
የለም። ማስረጃ እስኪ ንገረኝ። ገነት እንደነበረ አብርሃም የሚያሳይ ከክርስቶስ ልብ አድርግ፣ ክርስቶስ ከመሞቱ ደሙን ሳያፈስ ገነት ተከፍታ ነበር እያልከኝ ነው። By the way ይህንን እንድታስበው።
አይ እኔ አምናለሁ። እኔ እሱን አምናለሁ፣ እንዳይጠራጠሩ እኔ አምናለሁ።
ያለ ክርስቶስ ደም ገነት
እርሶ ሲኦል ነበር ብለው ነው የሚያምኑት እና አብርሃም?
ምንም ጥያቄ ነው። ምክንያቱም ከክርስቶስ ሞት በፊት ገነት አልተከፈተም። ገነት ዝግ ነው።
አብርሃምን ሲኦል፣ አብርሃም ሲኦል ይገባል?
በትክክል።
እንዴ ግን እኮ አብርሃም ሲኦል እንዳልገባ ደግሞ ሉቃስ ላይ ማየት እንችላለን።
ቆይ ንገረኝ፣ ቆይ ማስረጃን በገነት ነበረ የሚለውን ማስረጃ ጥቀስልኝ።
ማስረጃ እመጣለሁ እኔ። የሀብታሙና የድሃውን ያስታውሱታል?
አዎ ጥቀስልኝ። ስንት ነበረ አስታውሰዋለሁ፣ ግን አንተ ጥቀሰው።
እሺ አንድ
የሉቃስ ወንጌል
ሉቃስ ወንጌል ምዕራፍ 16።
16። አዎ፣ አይ እሱ ራሱ እንትን ይበለው ብዬ ነው።
16፣ ይቅርታ፣ እንትን ቻርጅ ጨርሶ ስልኬ ላይ ያየው ስለሆነ ነው። 16 ላይ።
እሺ።
ላብራው እንትን ልበለው እኔ እያሳየው ወይ ዝም ብዬ ላንብበው?
አይ ዝም ብለህ አንበው አንበው። ቁጥር ስንት ላይ ነው?
ስለሚያውቁት 16 ከስንት ጀምሮ እናንብበው? ከ20 ጀምሮ እናንብበው።
በጣም ጥሩ። እሺ።
እሺ፣ እንደዚህ ይላል። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበረ። ውሾች እንኳን መጥተው ቁስሎቹን ይልሱት ነበር። ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህ ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ ይላል።
ስለዚህ ገነት የሚል የለም፣ እስካሁን አላነበብንም።
ይኸው አብርሃም ያለው በገነት ነው።
አይልም፣ አይልም። ገነት የሚል እኮ አላየንም።
እሺ፣ በሲኦል አየን። አንድ ሰው በሲኦል እየተሰቃየ ነው። አሻቅቦ ደግሞ አብርሃምና አላዛርን አየ። ያ ስፍራ ምንድን ነው የሚሉት እርሶ?
የአብርሃም እቅፍ ነው የሚለው እንጂ፣ በአብርሃም እቅፍ ነው እንጂ በገነት አይልም።
እኮ የት ነው የሚሉት ያኛውን የአብርሃም እቅፍ የተባለው?
እኔ የአንተ ማስረጃ እኮ ነው። እኔ የምለውንማ ታውቀዋለህ፣ ወይንም ደግሞ በኋላ እነግርሃለሁ። አብርሃም ግን እኔ አሁን ይኸው ክርክሩ ገነት ግን ነበር አይልም። ልብ አድርግ። አብርሃም
ገነትንም ችግር የለውም። ገነትንም አሳየታለሁ፣ ችግር የለውም። አሁን ግን እዚህ ጋር
እኮ አሳየኝ፣ አሳየኝ። እንግዲያስ እኔ የምፈልገው እሱ ነው ኤፍሬም፣ የምፈልገው እኔ አሁን አሁን እኔ የምፈልገው ከክርስቶስ በፊት ገነት የነበረ ሰው እንድታሳይ።
እዚህ ጋር ቆይ፣ ቃሉንም አሳየታለሁ፣ ችግር የለም። ገነት የሚል አመጣለታለሁ። ምንም
እዚህ ላይ ግን ቆይ፣ እዚህ ላይ ግን የለም አይደል? ገነት የሚል የለም።
አይ፣ እዚህ ጋር ምንድን ነው መሰሎት፣ አሁን እዚህ ጋር እየተማመርን እንሂድ። እኔ እዚህ ጋር አሁን ሲኦልን አሳየው። ሲኦልን አሳይቼ ደግሞ ያ መላእክቶች ይዘውት የሄዱትን የአብርሃም እቅፍ የሚባለውን ስፍራ፣ አላዛር ያለበትን ስፍራ ገነት ነው አልኩ። እርስዎ ምንድን ነው ነው የሚሉት ያ ስፍራ?
አይ፣ የኔ ጥያቄ አይደለም። እኔ አልመልሰውም። ይሄን ለምን መሰለህ?
ውይይት ካልሆነ እንዴት ሳይመልሱ የኔ ብቻ እንዴት
ገነት አይደለም። በቃ እኔ አልነግርህም፣ ግን ገነት አይደለም። ክርክሩ እሱ ስለሆነ ገነት አይደለም።
እኮ እርስዎ እርስዎን ካላወኩኝ ለምን ምን ውይይት ሆነ ይሄ ታዲያ?
ምክንያቱም ኤፍሬም፣ አሁን እኮ ይኸውልህ በመጽሐፍ ቅዱስ ማስረጃነት ነው የምንነጋገረው። እኔ የምፈልገው ማስረጃ ከክርስቶስ ሞት በፊት በገነት የነበረ ሰው፣ ገነት ዝግ ናት።
ይኸው አሁን አሳየሁት። ይሄኛው ምንድን ነው ነው የሚሉት እርስዎ? እኔ ገነት ነው ነው የምለው።
አሃ፣ ገነት የተከፈተው በደሙ ነው። ያለ ደም ስርየት ስለሌለ፣ የኃጢአት ስርየት ሳይገኝ ገነት የሚገባ ማንም የለም። መስዋዕት ቀርቦ ከእግዚአብሔር ጋር የተጣላ ሰው ገነት ሊገባ አይችልም።
እሺ፣ ቅድም
ከክርስቶስ ቆይ ቆይ ኤፍሬም አንዴ።
እርስዎ አብርሃም በሲኦል ነበር ብለውኛል። አብርሃም በሲኦል ከሆነ እየተቃጠለ መሆን ነበረበት። እዚህ ጋር በሲኦል ያለው ሰው እኮ እየተቃጠለ ነው ያለው።
ግድ የለም፣ እሱን እኮ ልነግርህ እኮ ነው። መጀመሪያ ገነት አለመሆኑን ከተማመን እኔ ልነግርህ እችላለሁኝ።
ነው ገነት ነው። እኔማ ገነት ነው።
የለም አይልም፣ አይልም። ገነት የሚል የለም እኮ ኤፍሬም።
እኮ ቃሉን ነው የፈለጉት፣ ግን ቃሉ ከሌለ ገነት አይደለም ብለው የሚያምኑ ከሆነ ሁለት ነገር
እኔ አሁን የኔ እቅፍ አሁን እኔ ገነት ይሆናል እንዴ?
ቆይ፣ አይ፣ ሁለት ነገር ቀሲስዬ፣ አንደኛ አብርሃም በሲኦል ነው ያለው ብለውኝ ነበረ። አብርሃም በሲኦል ካለ እዚህ በሲኦል ያለው ሰው እየተቃጠለ አብርሃምን ውሃ ጣቱን ይንከርና ያምጣልኝ አለ እና አብርሃም ከሲኦል ውጭ እንዳሉ በግልጽ ይታያል። እዚህ ጋር ሰውየው እየተቃጠለ ነው፣ አብርሃም እየተቃጠለ አይደለም።
ገነት አይልም። አሁን ሲኦል መሆኑን
ምንድን ነው? ገነት ካልሆነ ምንድን ነው ቦታው? እንዲነግሩኝ ነው። እርሶ ምንድን ነው?
እኔ እንጃ፣ እኔ አላውቅም። አንተ ነህ ይሄንን እኔ ከሲኦል በፊት፣ ከክርስቶስ ደም በፊት፣ ምክንያቱም ልብ አድርግ ኤፍሬም፣ ክርስቶስ የመጣው በሰውና በእግዚአብሔር መካከል ጥል ስለነበረ ነው። በሰውና በእግዚአብሔር መካከል በመጣው ጥል ምክንያት ገነት ስለተዘጋ ነው። የመጣው የበደለውን የሰው ልጅ ወደ ቀድሞ ቦታ ሊመልሰው ነው የመጣው። ያ ደግሞ በደሙ የሆነ ነው። ስለዚህ ክርስቶስ ደሙን ሳያፈስ፣ ካሳ ሳይሆን ቤዛ ሆኖ ሳይሞት ገነት የገባ አንድም ሰው የለም።
እሺ፣ ኢየሱስ
እንዲያውም ይኸውልህ ለዚህ መጽሐፍ ቅዱስ ማስረጃ
መቼ ነው ገነት የተከፈተው? መቼ ነው?
በክርስቶስ ደም።
እኮ ክርስቶስ ሲሰቀል፣ ሲሞት፣ ሲነሳ መቼ?
ይኸው ብዙ ቅዱሳን ገቡ ስለሚል ክርስቶስ ከሞተ በኋላ ከተነሳ በኋላ ሲሞት በሲኦል የነበሩ ነፍሳትን ነፍሱን ተወ የሚለው ቃል የሚያሳየው ስለ እነሱ መሞቱን፣ ስለ ኃጢአተኞች ስለሆነ የሞተው፣ የእሱ ነፍስ ለኃጢአተኞች ሲሰጥ፣ ስለ ኃጢአተኞች ተያዥ ሲሆን፣ ዋስ ሲሆን፣ ወይንም ደግሞ ለታሰሩ ሰዎች ዋስ ሲሆን፣ በደሙ ስርየትን ሲያገኙ፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ በቀራንዮ ላይ መስዋዕት ሆኖ ሲቀርብ፣ ያን ጊዜ እግዚአብሔር አብ መስዋዕቱን፣ የልጁን መስዋዕት ተቀብሎ ገነትን ከፈተው። ቤዛ የሆነላቸው ነፍሳት ደግሞ ስለሞተላቸው ነፃ ወጡ ብለን የምናወራው እዚያ ላይ ነው። ከዚያ በፊት ግን ገነት የገባ ሰው የለም። ልብ አድርግ ኤፍሬም፣ ይህን ጥያቄ የምጠይቅህ ለምንድን ነው? ዮሐንስ ወንጌል ምዕራፍ 16 ላይ ያለው ሰዎች አምነውበት የዘላለም ሕይወት እንዲያገኙ የተጻፈ ነው። የአዲስ ኪዳን ሕግ ነው። ምንም ጥያቄ የለውም። ከዚያ በፊት የነበሩ ሰዎች በምን አምነው ነው የዳኑት ብዬ ስጠይቅህ ከዚያ በፊት የነበሩ ሰዎች የዳነ የለም አልከኝ። በኋላ ግን አዳምና ሔዋንም መዳናቸውን እኔ አላረጋግጥም አልከኝ። አሁን አብርሃም ግን ቆይ፣ አብርሃም ቆይ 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 ቆይ፣ አይ አብርሃም ግን አልከኝ። አይ miss አልተደረክም። የሚያዳምጡ ሰዎች
ተደርጌያለሁ። አይ ተደርጌያለሁ። ያላልኩትን ብለሃል ተብያለሁ። No።
ቆይ ኤፍሬም፣ ቆይ ኤፍሬም፣ እሺ ልሰጥህ እኮ ነው ኤፍሬም። አሁን አብርሃም በገነት ነበረ። ቆይ፣ አብርሃም በገነት ነበረ ብለኸኛል። መጽሐፍ ቅዱስ ማስረጃ አለኝ ስትል አብርሃም ገነት የሚል ሽታውም የለ እዚህ ውስጥ። አሁን እዚህ ውስጥ የማቴዎስ ወንጌል፣ የሉቃስ ወንጌል ምዕራፍ 16 ቁጥር 22 ላይ በአብርሃም እቅፍ የሚል ነው እንጂ ያለው ገነት የሚል የለም። ሌላም ግን አለ ብለኝ ስለነበረ ሌላ ቦታ ካለ ጥቀስልኝና ካልሆነ ወደ ሌላው እንሂድ እንዳናስመርር ሰዎች።
አይ፣ አንደኛ misrepresent ያደረጉኝ ኢየሱስ ከመምጣቱ በፊት፣ ጌታ ኢየሱስ ከመምጣቱ በፊት ገነት የገባ ሰው የለም ብለሃል የሚለው ትክክል አላሉም፣ ተሳስተዋል። እንደዛ አላልኩም። ይሄ argument፣ ይሄ ውይይት ለዘመናት ስንወያይ በዚሁ ቲክቶክ ላይ እንኳን 4-5 ዓመት ስንወያይበት የኖርነው ውይይት ነው። እንደዛ አላልኩም። የጠየቁኝ የነበረው አብርሃምን ነው፣ I mean አዳምን ነው የጠየቁኝ። አዳም በመንግስተ ሰማይ ይግባ አይግባ መጽሐፍ ቅዱስ ምንም ስለማይል ምንም አልልም አልኩት። ስለ አዳም ነው personal የጠየቁኝ እንጂ ስለ ሁሉም አይደሉም። ስለ ሁሉምማ እኔ መከራከሪያ አብርሃምን እኮ ያመጣሁልዎት እርሱ አይደሉም። እኔ እኮ ነኝ አብርሃም ገነት ገብቷል ያመጣሁት እኔ ነኝ።
እኮ አብርሃም ወደ ገነት መግባቱን የሚጠቅስ ነገር ንገረኝ። ከክርስቶስ በፊት ገነት መግባቱን አያሳይም።
እሺ ግን ያንን misrepresent ስላደረጉ ነው አንደኛ። ሁለተኛ እሺ እንደዛ ይሁን። ሁለተኛ አብርሃምማ መንግስተ ሰማይ መሆኑን ይኸው አመጣሁልዎትና ሉቃስ አምጥቼ I mean ገነት ማለት ነው።
መንግስተ ሰማያት ነው። አይ ቆይ ቆይ ቆይ፣ ጭራሽ መንግስተ ሰማያት ነው።
ገነት ማለት ነው። It's fine ገነት።
ስለዚህ አብርሃም እቅፍ ነው እንጂ የሚለው ገነት የሚል እኮ ማስረጃ አልሰጠኝም ኤፍሬም።
እኮ ያ አብርሃም እቅፍ ምንድን ነው ብለው ነው እርሶ የሚያምኑት? እሱን ይንገሩኝ እና ከዛ በኋላ ምን እናደርጋለን መሰለህ?
አንተ እኮ ነህ አንተ እኮ ነህ ይሄንን ማስረጃ ማምጣት ያለብህ፣ የአንተ ጥያቄ ነው የኔ። ይኸውልህ እኔማ አሁን አብርሃም የነበረው የትም ቦታ ይሁን የአብርሃም እቅፍ የሚባል አለ፣ በቃ ተጽፏል። የአብርሃም እቅፍ የሚባል አለ፣ ያ ግን ገነት አይደለም። በቃ የአብርሃም እቅፍ የሚባል አለ እንጂ ገነት ተከፍቷል የሚል ነገር የለም፣ አያሳይም። አሁን ቆይ ኤፍሬም እኔ ችግር የለውም፣ በቃ በገነት ነው በለኝ።
እሱ እኔ እሺ
በገነት ነው ካልከኝ ግን ማስረጃ ስጠኝ ነው የምልህ። በገነት መሆኑን የሚያሳይ አንድም ሰው ስጠኝ። ካልሆነ ግን ምንድን ነው የምናደርገው መሰለህ? ከክርስቶስ ሞት በፊት የዳኑ ሰዎች የሉም እያልከኝ ነው ማለት ነው። ካሉ አሳየኝ፣ አሳየኝ። ገነት የገቡ ከክርስቶስ በፊት የዳኑ።
እሺ ጨርሰዋል ቀሲስ?
አዎ።
እሺ እኔ አሁን ሁለት ነገር ነው የምናገረው ማለት ነው። ሁለት ነገር ነው የምናገረው። አሁን እኔና እርሶ አልተማመንም፣ ገነት አይደለም ብለዋል። ችግር የለውም። ምን እናደርጋለን? እርሶ መቼስ አባቶችን ይቀበላሉ ብዬ አምናለሁ። ስለዚህ አሁን እኔና እርሶ ገነት የሚባል ነገር የለም ብለዋል። አሁን እኔ commentary ላይ ሄጄ ማስረጃዬን እንዳመጣ ኤፍሬም፣ ይሄ ኤፍሬም ነው ገነት፣ ኤፍሬም በደሳለኝ መሳለኝ ነው ገነት የሚለው ወይስ አባቶች እንደዛ ብለው church fathers ም early scholar ኦችም ancient scholar ኦች እንደዛ ብለው ፈተዋል አልፈቱም እናየዋለን አሁን ከደቂቃ በኋላ። ግን ከዛ በፊት
ማየት ቆይ ማየት ትችላለህ። ቆይ ኤፍሬም ማየት ትችላለህ።
እናየዋለን። ከፍቶሎታለሁ እኔ። አዎ፣
ቆይ ልንገርህ፣ ቆይ ከዚያ በፊት የአባቶችን ትምህርት ምን ሊሉ እንደሚችሉ ልንገርህ እኔ።
እሺ።
አንደኛ የአብርሃም እቅፍ የተባለ እግዚአብሔር በብሉይ ኪዳን የነበሩ ቅዱሳን በጣም ደጋግ የነበሩ ሰዎች በረድኤት ተጠብቀው ይኖሩ ነበር። ሲኦል ውስጥ ናቸው፣ ግን እሳቱ በማያቃጥላቸው ሁኔታ በረድኤቱ ማለት እሳቱ እንዳይበላቸው ሆኖ እግዚአብሔር ልክ ሰለስቱ ደቂቃን እሳቱ ሳይበላቸው እንደቀረ፣ እሳት ውስጥ ገብተው እሳቱ እንዳልበላቸው እና አብርሃም ሲኦል ውስጥ ሆነው የአብርሃም በረድኤት ተጠብቀው እደ እግዚአብሔር ማለትም የእግዚአብሔር እጅ ይጠብቃቸው ነበር ብለን እናምናለን። ይህንን early church father ውስጥ ያሉት ሰዎች ማስረጃ ካመጣ እሱ ነው የሚል። ገነት ተከፍታ ነበረ፣ እዚያ ገነት ነበረ የሚል አንድም ማለት ነው ከ church father ውስጥ አታመጣልኝም። እና ግድ የለህም፣ አትድከም ማለት እኔ ስለማታመጣ ማለት ነው። ይሄ ምንም የሌለ ትምህርት ነው አሁን የምትከራከረው ኤፍሬም። So ዋና ጥያቄያችን ግን ምንድን ነው?
ስለዚህ ሲኦል ነው እርሶ የሚሉት ሲኦል ነው የሚሉት፣ church fathers ሲኦል ነው ብለው ነው የሚተረጉሙት ነው ያሉት።
የአብርሃም እቅፍ የሚባል አለ እንጂ ገነት ነው አይልም። የአብርሃም እቅፍን እነሱ የአብርሃም እቅፍ የሚባል safe place ነው ኤፍሬም፣ safe place ነው የሚሉት ወይንም በቃ ማለት ያ ነገር እንዳይበላቸው የሆነ ልዩ ቦታ ነው እንጂ ገነት አይልም።
እኮ ገነት ታዲያ ሲኦል ነው አይሉም? ሲኦል ነው አይሉም? እኮ safe place ቅድም እኮ ብዬዎታል።
ምክንያቱም ቆይ ኤፍሬም፣ ቆይ ኤፍሬም፣ ኤፍሬም ገብቶኛል።
ቅድም እኮ School of thought አለው safest place ይባላል።
አይ ገብቶኛል። Safe place ማለት ያው እግዚአብሔር ሰውን የሚጠብቅበት ቦታ ማለት እኮ ነው። ገነት ኦሪት ዘፍጥረት ምዕራፍ 3 ላይ ቁጥር መጨረሻው ላይ ስታነብ ገነት በኪሩቤል የነበልባል ሰይፍ የምትጠበቅ እንደተዘጋችና ማንም ወደዚያ ዘር እንዳይል ሱራፊ እንደቆመ ነው መጽሐፍ ቅዱስ የሚነግረን። ያ ሱራፊ የተወገደው በደሙ ክርስቶስ ቤዛ ሲሆን ለኃጢአተኞች ነው የምናምነው። ይሄ የሁሉም ኦርቶዶክሳውያን ትምህርት ነው ብዬ አምናለሁኝ። አንተ ግን አሁን ይህን ጥያቄ የጠየቅኩ ለምንድን ነው? በእሱ በእምነት ብቻ ነው የሚዳነው አልከኝ። Okay፣ ይሄ በሐዲስ ኪዳን ትክክል ነው፣ ይሄ ተጽፏል። እኔ እናንተ አንተ አምነንበት መዳን አለብን። ግን ብቻ የሚለው ስለሆነ የሚያከራክረን ከሱ በፊት የነበሩ ሰዎች ግን መቼ አምነውበት ነው የዳኑ ስልህ፣ አይ የዳነ ሰው የለም፣ አዳም አልዳንም ነው እንዲያውም ያልከኝ። ይኸውልህ
አላልኩም። ይኸው አሁን ይኸው misrepresent ለሁለተኛ ጊዜ
እኮ የዳነ ሰው ካለ መቼ አመነበት ብዬ ስጠይቅህ እኮ ገነት ውስጥ የነበረ አላሳየኸኝም።
ቆይ ቆይ፣ አሁን እንዴት ውይይታችን እንዴት እየሆነ እንደሆነ አልገባኝም። እኔ የዳነ ሰውማ አለ ብዬ ጭራሽ እኔ እኮ አብርሃምን አምጥቼ እየተከራከርኩ አይደል እንዴ? አብርሃም ድኗል እያልኩ እየተከራከርኩ እኮ ነው ገነት ገብቷል።
የዳነ ከሆነ ገነት አልገባማ። ገነትን አላሳየህንም እኮ።
ቆይ ቆይ ቆይ፣ አይ ቆይ፣ አሁን ገነትን አሳይቻለሁ አለ፣ ወደ እሱ እንመለሳለን። እሱ ላይ ነው እየተወያየን ያለ ነው። ግን አሁንም ሁለተኛ ጊዜ ቀሲስ እኔ ከእርሶ ይህን አልጠብቅም፣ misrepresent አደረጉኝ። አሁንም የዳነ ሰው የለም ብለሃል እያሉ ይከሱኛል። እኔ ጭራሽ የዳነ ሰው አለ ብዬ ማስረጃ አምጥቼ እኔ እርሶ አይደሉም እኮ ያመጡት።
እሺ ከአብርሃም ውጭ ሌላ ሰው አሳየኝ።
ጻድቅ ብዬ ቆይ እሱም ብዬ መከራከሪያ አምጥቼ እየተከራከርኩኝ የዳነ ሰው የለም ብለሃል ብለው እንዴት እንደዛ ይላሉ?
ብለህ ስላልክ ነዋ። ማስረጃ የለህም ብለሃል እኮ። አዳም መዳኑን መጽሐፍ ቅዱስ አይናገርም ብለሃል።
አዎ፣ አዳም ነው ያልኩት። እንደዚህ ብለው ነው የሚናገሩት።
ስለዚህ አዳም አልዳንም። አሁን አንተ አዳም አልዳንም ብለህ ምክንያቱም
አላልኩም። አዳም አልዳንም አላልኩም፣ ድኗልም አልልም። መጽሐፍ ቅዱስ ምንም ስለማይል ምንም አልልም ነው ያልኩት።
ክርስቶስ የመጣው ለአዳም አይደለም እንዴ?
ክርስቶስ የመጣው ለሰው ልጆች በሙሉ ነው።
ለሰው ልጆች በሙሉ ስትል ምን አይነት ሰዎች ነበሩ እነዚያ ሰዎች?
ማንንም ሰው አይመርጥም። ኢየሱስ ለሁሉም ነው የመጣው። ለሰው ልጆች
ኃጢአተኞች ነበሩ አይደለ? ለኃጢአተኞች ነው። ቆይ ለኃጢአተኞች ነው የመጣው አይደል?
አዎ፣ ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎሎታል። አዎ።
ለኃጢአተኞች ቤዛ ሲከፈል ኃጢአተኛ ነፃ አይወጣም?
ለኃጢአተኛ ቤዛ ሲከፈል ሳይሆን የሚወጣው ቤዛ እንደተከፈለለት ሲያምን ነው የሚወጣው።
ኦ ቆይ ቆይ፣ የበጉ ምሳሌ በብሉይ ኪዳን አንድ ኃጢአተኛ በግ ይዞ ይሄድና ለበጉ መስዋዕት ሲቀርብ ደሙን ተረጭቶ ያ ሰው ነፃ ይሆናል እንጂ ደም ለኃጢአተኛ መስዋዕት ከቀረበ ኃጢአተኛ ነፃ አይሆንም የሚል የመጽሐፍ ቅዱስ ማስረጃ የለም። ምክንያቱም ክርስቶስ እኮ የሞተው ለኃጢአተኞቹ ቤዛ ሆኖ ነው። ስለዚህ ቤዛ ከሆነ ነፍሳት ቤዛ የሆነላቸው free ናቸው ማለት ነው ከስሩ።
እሺ እኔም ላውራ። አሁን የሰጡትን ምሳሌ ትክክል አይደለም። የብሉይ ምሳሌ ያነሱት በብሉይ ኪዳን ጊዜ of course ስለ ኃጢአታቸው መስዋዕት በግ ይዘው ብሄድ ለምሳሌ ያ ሰው እኮ ኃጢአት አለብኝ ብሎ አምኖ ነው እኮ በግ ይዞ መሄደው። ስለዚህ አሁንም በክርስቶስ ኢየሱስ ሰው ለመዳን ኢየሱስ ክርስቶስ ዋጋ ስለከፈለለት ብቻ አይደለም፣ ዋጋ እንደከፈለለት ማመን አለበት። ኃጢአተኝነቱን ማመን መናዘዝ አለበት። እንደተከፈለለት መቀበል አለበት።
ስለዚህ ማስረጃን አቅርብልኝ። ከብሉይ ኪዳን በፊት ከክርስቶስ በፊት አምነው ገነት የገቡት ሰዎችን አሳየኝ። እንደዚያ ነው።
እንግዲህ ከብሉይ ኪዳን በብሉይ ኪዳን ልብ በሉ እናንተ አሁን ቀሲስ እየጠየቁ ያሉት ጥያቄ እየጠየቁኝ ያሉት off topic ም ቢሆንም በብሉይ ኪዳን ጊዜ አምነው የዳኑ ሰዎች አሉ ወይ ነው ያሉት። Okay፣ በብሉይ ኪዳን የነበሩ ኢየሱስ ከመምጣቱ በፊት አምነው የዳኑ ሰዎች አሉ ወይ ነው። አምነው የዳኑ ሰዎች አሉ ወይ በመጽሐፍ ቅዱስ ውስጥ? አዎ፣ የብሉይ ኪዳን ቅዱሳን እነ አብርሃም አምነው ድነው ነበረ። እንዴት ዳኑ አምነው? አስቀድመው አይተው ወደፊት አይተው። Okay፣ በነገራችን ላይ መዳናቸው ፍጹም አልነበረም። Okay፣ ያለ እናንተ ብለው እሱን ጥቅሱን አሁን አነብላችኋለሁ። ፍጹማን እንዳይሆኑ ይልና አስቀድሞ አንዳች ነገር አይተዋል ይላል። ጌታ ኢየሱስ ሲመጣ መስዋዕት ቤዛ ሲሆን፣ okay፣ ደሙን ሲያፈስ ስጋውን ሲቆርስ ነው ያ መዳናቸው ፍጹም የሆነው። በብሉይ ኪዳን የነበሩ ቅዱሳን ግን ሲኦል አልነበሩም። ቀሲስ እንደሚሉት የነበሩት ገነት ወይም ደግሞ safest place ነው የነበሩት። Okay፣ የሚያጽናና እሱ ደግሞ church fathers በሚገባ እርሳቸው እንዳሉት ሳይሆን ሲኦል ውስጥ ሳይሆን የሚሉት church fathers አሁን Catena Bible የሚባል ከፊቴ ዘርግቼ ነው እያዩ ያለሁት። ምንድን ነው የሚሉት?
ቆይ አሳየን፣ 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 ቆይ አሳየን፣
Safest place የሚባል እያሉ።
አሳየን። ይኸው ቪዲዮውን ክፈተና አሳየን። ገነት የሚል ነው። ልብ አድርግ፣ ገነት የሚል ነው የምታሳየን። Safe place እንደ ምናምን አይደለም።
Safe place ነው ያልኩት። አሁን ያልኩትን safe place ነው፣ safest place ነው ብለው ነው የሚያሉት የ church fathers ነው ያልኩት።
እኮ ታዲያ ገነት እኔ እኮ የምጠይቅህ ገነት እኮ ነው። አሁን እየጠየቅኩህ ገነት የገባ የለም እኮ ነው።
ያ እኮ እሱን place ደግሞ እኔ ገነት ነው የምለው።
አሀ አንተ አይደለማ መጽሐፍ ቅዱስ ማስረጃ ንገረኝ። ገነት የሚል የለም።
ማስረጃ እኮ ነው።
ቆይ ኤፍሬም፣
እንግዲህ ከሲኦልና ከገነት ውጪ ሶስተኛ ነገር የለም። መጽሐፍ ቅዱስ እንደሱ አይናገርም።
እግዚአብሔር safe place አለው በተለያየ መንገድ በሲኦል ውስጥ ለምሳሌ ሶስቱ ቆይ ስማኛ።
ሲኦል ውስጥ አይሉም፣ ሲኦል ውስጥ አይሉም አባቶች። ከእርሶ እኮ ተቃራኒ ነው አባቶች የሚተረጉሙት።
ስማኝ ስማኝ፣ አይ ግድ የለም፣ እኔማ ነፍሳት ነፃ ወጥተዋል ብዬ ነው የማምነው ሲጀመር። አሁን safe place ማለት እሳት የማያቃጥልበት የተከለለ ቦታ ማለት ነው። ያ ማለት ደግሞ ሰለስቱ ደቂቀ ሶስቱ ህፃናት እሳት ውስጥ ሲገቡ safe place ላይ ነበሩ። ከሞት የሚድኑበት ቦታ ማለት ነው። Safe place ማለት ገነት ማለት አይደለም። Safe place አሁን የምታሳየኝ፣ ልብ አድርግ፣ ከክርስቶስ ሞት በፊት ገነት የገቡ ሰዎችን፣ አምነው ገነት የገቡ ሰዎችን ነው የምታሳየኝ። ቀጥል።
Okay፣ ከክርስቶስ ኢየሱስ ከመምጣቱ በፊት አምነው ገነት የገቡ ሰዎችን ታሳየኛለህ። በተደጋጋሚ የጠየቁኝ ጥያቄ ነው። እሺ፣ እኔ አሁን ሳወራ መሀል ላይ የሚገቡ ከሆነ እኔ ከዚህ በኋላ መቀጠል አልፈልግም። እንዳይገቡብኝ ላስረዳ ሀሳቤ። ጌታ ኢየሱስ ከመምጣቱ በፊት ገነት የገቡ ሰዎች ነበሩ ወይ? አዎ፣ በገነት ነበሩ። እና አብርሃም በገነት ነበሩ። አሁን የአብርሃምን ማስረጃ ተብዬ የአብርሃምን ጥቅስ አምጥቻለሁ። ሲኦል ነው የነበረው አሉኝ። ሲኦል እንዳልነበረ ተናግሬ ያለው እኔ፣ እርሶ ሲኦል ነው ያለው ይሉኛል። አሁን እኔ ሲኦል እንዳልሆነ እንግዲህ commentary ከፍቼ አሳዮታለሁ ማለት ነው። Church Fathers ን ሲኦል እንዳልሆነ አሳዮታለሁ።
አሳየን።
አንድ ሰከንድ ይጠይ። እስከዛ መናገር የፈለጉትን ነገር መናገር ይችላሉ እስካወጣሉት ድረስ።
በጣም ጥሩ። እሺ፣ ልብ አድርጉ፣ ከታች ያላችሁ የምታዳምጡ ሰዎች፣ ከክርስቶስ ሞት በፊት፣ ቤዛ ሆኖ ከመሰቀሉ በፊት፣ ለኃጢአተኞች መስዋዕት ከመቅረቡ በፊት ገነት ዝግ ሆና ነው የኖረችው። ኃጢአተኞች በኃጢአታቸው ምክንያት፣ በበደላቸው ምክንያት፣ በአዳም ምክንያት ሞት ስለተፈረደ ሰው ሁሉ ወደ መቃብር ነበር የሚኖረው። በእንትን ወደ ሲኦል፣ ስጋው በመቃብር ነፍሱ በሲኦል ተቆራኝታ ትኖር ነበረ። ለዚያ ነው ሙስና መቃብርን ለማጥፋት ክርስቶስ በመቃብር ስኩብ ሲሆን ሙስና መቃብር ጠፍቷል። ይኸው ቅድም አሳይቻቸዋለሁ። ሙታን ተነስተዋል፣ ጻድቃን ተነስተዋል፣ ወደ ከተማ ገብተዋል። ሲነሳ ከትንሳኤው በኋላ ተነስተው ወደ ከተማ እንደገቡ ይናገራል። ይሄ የሆነው መቼ ነው? ክርስቶስ ሞቶ ተሰቅሎ ከተነሳ በኋላ ነው። ከዚያ በፊት ግን ገነት ዝግ ነበረች። የክርስቶስ ደም ነው ገነትን የከፈተ ነው። አይ ለምንድን ነው ይህን ጥያቄ ያመጣ ነው? ሰው አምኖ ብቻ ነው ገነት የሚገባው። ከክርስቶስ ሞት በፊት የነበሩ ሰዎች መቼ አምነው ነው ገነት የገቡ ብዬ ስጠይቅ አብርሃም ገነት ነበረ አምኖ ነው የገባው አለኝ። እንግዲህ አብርሃም ገነት እንዳልነበረ ማስረጃ አይተናል። የለም፣ የአብርሃም እቅፍ የሚባል እንጂ ገነት ነበረ የሚል መጽሐፍ ቅዱስ ማስረጃ የለንም። አሁን ግን ኤፍሬም ገነት እንደነበረ early church fathers ጽፈዋል ብሎ ማስረጃ ሊያቀርብልን ነው ማለት ነው። ወደ ማስረጃው እንሂድ።
አረ ቀሲስ ዛሬ ምን ነክቶታል? Misrepresent እያደረጉ አሁንም safest place እንዳሉት፣ ከሲኦል የተለየ ቦታ እንዳሉት ማስረጃ አመጣለሁ ነው ያልኩት። እንዴ ዛሬ ምን record እኮ ይደረጋል ይሄ ነገር፣ ሰዎች ይሰሙታል።
ኤፍሬም ኤፍሬም
ነገ እኮ ሰዎች ይሰሙታል። ይሄንን።
ኤፍሬም፣ እሱማ ይኸውልህ ገነት አይደለም ነው የምትለኝ safe place?
ሲኦልና safest place ን ለይተውታል።
እሱንማ ከሆነ
እርስዎ እንደሚሉት ሲኦል ነው አይደለም የሚሉ ሲኦል አይደለም፣ ሁለቱን ለይተው ነው ያቀረቡት።
ዋናው ይኸውልህ አይደለም ይኸውልህ ኤፍሬም፣ ይኸውልህ እሱማ የአብርሃም እቅፍ የሚል እኮ አየን እኮ ሉቃስ ወንጌል ላይ። የአብርሃም እቅፍ ግን ገነት አይደለም ነው የኔ እኮ መከራከሪያ። የአብርሃም እቅፍ ማለት
እኮ ከሲኦል የተለየ ነው ስሎት ለምን ሲኦል ነው አሉኝ? እርሶ ሲኦል ነው እኮ እያሉኝ ነው እርሶ።
የአንተ ማስረጃ ነው፣ አስረጃ። ገነት ዝም ብለህ አሳየን አሁን እና ወደዚያ እንሄዳለን።
እኮ ሲኦል እንዳልሆነ አሳዮታለሁ። Church Fathers።
ገነት መሆኑን ነው። እኔ safe place አልፈልግም። እኔ safe place ማ የተለያዩ ሰዎች
ካዲያ record እኮ ይደረጋል። አሁን safest place ላሳየዎት ብዬ ነው የመጣሁት። አሁን ገነት ብለዋል ገነት ሊያሳየን ነው ለምን ይላሉ?
በቃ ይኸውልህ እሱማ No ኤፍሬም፣ early church fathers ኦች ገነት ብለዋል እኮ ብለኸኝ እኮ ነው ያመጣኸኝ እንጂ የአብርሃም እቅፍማ ሉቃስ
ከሲኦል የተለየ ሲኦል ብለው ከፍለው የተለየ safest place ነው ብለው ነው ያመጡት።
Doesn't matter። ምናልባት ይኸውልህ እሱማ ማለት ካራንም ልትለይ ትችላለህ፣ ከነዓንም ኢትዮጵያም ልትለይ ትችላለህ። ገነት ግን አይደለም ያ የትኛውም safe place።
ገነት ነው Of course ገነት ነው እንጂ ከሲኦል ውጭ ከሆነ ገነት ነው።
Okay፣ ገነት ነው ካልክ አሳየ ገነት መሆኑን ነው እኮ ጥያቄው።
እኮ እሱ አሁን እሶ የፈለጉት ገነት የሚል ቃል ከሆነ፣ ገነት የሚል ቃል ከሆነ የፈለጉት እኔ ደግሞ ጠይቆታለሁ። ሲኦል ነው ብለዋል። ሲኦል መሆኑን የአብርሃም እቅፍ ማስረጃ ያምጡ ብዬ ጠይቆታለሁ። ያመጣሉ አያመጡም?
በቃ ይኸውልህ እሱ አንተ ይኸውልህ መጀመሪያ ማስረጃው ጥያቄው እኮ ለአንተ ነው።
አብርሃም እቅፍ የተባለው ማስረጃ ያመጣሉ ሲኦል መሆኑን።
አሁን ማስረጃ ኤፍሬምዬ፣ ማስረጃ ከሌለ ወደ ቀጣዩ ጥያቄ እንሂድ።
አይ፣ እኔም safest place የሚለውን ማስረጃ ላሳይ እችላለሁ።
Safe place ማ safest place ምንም ማለት እኔ የአብርሃም እቅፍ ራሱ ማለት ያው ነው፣ ተመሳሳይ ነው። ምንም ጥያቄ የለውም። እሱንማ የእግዚአብሔር እጅ የሚጠብቅበት ማለት እኮ ነው። የተጠበቀ ቦታ ማለት እኮ እሱ ቅድም ያልኩ ነው።
እሺ፣ ስለዚህ አሁን እርሶ አሁን ሲኦል የአብርሃም እቅፍ ሲኦል መሆኑን ማስረጃ ያመጣሉ?
ይኸውልህ እኮ እሱን ነው እኮ የምልህ ሲኦል። ምክንያቱም ማስረጃዬ ምንድን ነው ካልከኝ የሞተ ሰው፣ ይኸውልህ፣ የሞተ ሰው ሁለት መኖሪያ ነው የሚኖረው፣ ገነት ነው ወይ ሲኦል ነው። ከዚያ ውጭ ሰው ሞቶ ሌላ ቦታ መኖሪያ የለውም። ይኸውልህ ኤፍሬምዬ በደንብ ስማኝ። ሰው ሲሞት ወይ ሲኦል ነው የሚገባው። እግዚአብሔር ያዘጋጃቸው እነዚህ ሁለት ቦታዎች ነው። እስከ ትንሣኤ ዘጉባኤ ድረስ ሰው ሲሞት ወይ ሲኦል ነው የሚገባው ወይ ገነት ነው። ከዚህ ውጭ ግን ሌላ መኖሪያ እንዳለ መጽሐፍ ቅዱስ አይነግረንም። አየህ። ስለዚህ መጽሐፍ ቅዱስ በተለያየ ጊዜ ሲኦል የሰው ልጆች ከአዳም ጀምሮ ሲኦል ይወርዱ እንደነበረ በአዳም ምክንያት ግን ወደ ገነት መግባት እንደሆነልን ነው የሚናገረው። ስለዚህ
ስለዚህ እኔ ከእርሷ አሁን ካሉት ሀሳብ ጋር እኔ 100% እስማማለሁ። ሰው ሁለት ነገር ነው ያለው፣ ወይ ሲኦል ነው ወይ ገነት ነው ብለዋል። ስለዚህ ለምንድን ነው አሁን safest place እና ሲኦል እያሉ ካዲያ የሚለዩት?
በጣም ጥሩ።
ሲኦልና ገነት ብቻ ነው ያለው ካሉ የነበረው ገነት ነው ማለት ነው አብርሃም።
በጣም ጥሩ ኤፍሬም፣ ይኸውልህ ገነት አይደለም ያልኩበት ምክንያት ገነት የተዘጋው በኃጢአት ምክንያት ነው። ለዚህ ኃጢአት መስዋዕት ሳይቀርብ ገነት ሊከፈት አይችልም። አየህ፣ ስለማይከፈት በክርስቶስ ደም ስለሆነ ያ ቦታ ወደ ርስቱ ወደ ቀድሞ ቦታው አዳም የተመለሰው በክርስቶስ በዳግማዊ አዳም ክርስቶስ ምክንያት ነው። ስለዚህ ከዚያ በፊት ሌላ ቦታ የለም። አየህ፣ ሲኦል ነው ያልኩህ እኔም አባት እኔ አይደለሁም። በነገራችን ላይ ትርጓሜ ወንጌላችን ላይ ሊቃውንትም የሚሉት እሱን ነው። Safest place ም የሚሉት እሱን ነው። የአብርሃም እቅፍ የተባለው ምክንያት ሌላ ሙታን መኖሪያ የላቸውም። በቃ ሲኦል ነው ወይ ገነት ነው። ገነት ደግሞ ዝግ ነው። ስለዚህ ከዚህ ውጭ ምርጫ የለም። ያሉት ሲኦል ውስጥ ሆነው ግን እሳቱ የማይጠብቅበት ቦታ ነው። ስለዚህ አሁን አንተ በምትለው መንገድ ስንሄድ ከክርስቶስ በፊት የነበሩ ሰዎች አምነው በክርስቶስ ወደ ገነት እንደገቡ የሚያሳይ ማስረጃ የለም። ወደ ቀጣዩ ማስረጃ ስንሄድ ግን ማስረጃ አላቀረብኩም። ወደ ቀጣዩ
ቆይ ቆይ ቆይ፣ አሁን እንደዛ አይደለም፣ እንደዛ አይደለም የምንሄደው። እኔን እድል ሳይሰጡኝ አውርተው ወደ ቀጣይ እንሂድ እንዴ? እኔ ውይይት ከሆነ እኔ ላውራ።
ልታመጣ አልቻልክማ፣ ማስረጃ የለም እኮ እንዴ።
እኮ እኔ ላውራ፣ እኔ ላውራ።
እሺ ካለ አውራ፣ አምጣ።
ውይይት ከሆነማ አውርቼ ተወያይ መወያየት አለብኝ ከገባው። እኔ ማስረጃ መጣው። አላዛር ገነት አላዛር ብቻ ሳይሆን matter of fact አብርሃም አላዛርም አብርሃምም ገነት ነበሩ ብያለሁ። አብርሃም ገነት ነው ስል ማስረጃ መጣው። በሲኦልና በሲኦል የነበረ ሰውና አብርሃም የነበሩበትን ስፍራ መጣው። እርስዎ ሁለቱም አንድ ነገር ብለውኛል። አብርሃም ያለው በሲኦል ነው ብለውኛል። አብርሃም ደግሞ ሁለቱ ያሉበት ቦታ የተለያየ እንደሆነ በእርግጥ አብርሃም ራሱ ተናግሯል። Metaphoric ቢሆንም አገላለጡ ማለት ነው። ይሄኛው እየተሰቃየ ነው፣ እየተቃጠለ ነው እና አብርሃም የመጽናናት ስፍራ ነው ያሉት፣ ውሃ ጠብ አድርጎ ይላክልኝ ሁሉ ይለዋል። አይቻልም ከዚህ ወደዛ መሄድ ከዛ ወደዚህ መምጣት ይለዋል። ያ ስፍራ ምንድን ነው ስሎት እርሶ ሲኦል ነው ይሉኛል። አንዴ ደግሞ መጽናናት ነው ይሉኛል። ሁለት በሲኦል ውስጥ ሁለት አይነት ነገር አለ ሰው።
አዎ ኤፍሬምዬ፣ ለምሳሌ በምድር ላይ ነው የምንኖረው አይደለም?
Yes.
እና ምድር ላይ የሚኖር ሰው safe የሆነ ቦታ ላይ በጣም የተጠበቀ ቦታ ላይ የሚኖር አለ። በውቅያኖስ መከራ የሚያይ ሰው አለ። ግን ሁለቱም የት ላይ ነው ያሉት?
እንዴ? ስለዚህ አሁን መንግስተ ሰማይ ሲኦል አለ ገነት ሲኦል አለ እያሉ ነው።
ሁለቱም የት ነው ያሉት? ቆይ ሁለቱም የት ነው ያሉት? አንድ ሰው በጭንቅ በመከራ ውስጥ በሰቆቃ ውስጥ ሊያልፍ ይችላል። አንዱ ደግሞ ዘና ብሎ ሊኖር ይችላል። ሁለቱም ግን የት ነው የሚኖሩት?
አይ ምድር ላይ ነው። ሁለት ምሳሌው ትክክል አይደለም። በጣም የተሳሳተ ምሳሌ።
ኤፍሬምዬ ላስረዳህ ነው። ይኸውልህ safe place ማለት የሚመች ቦታ፣ የማይመች ቦታና የሚመች ቦታ ማለት ነው። Safe place ማለት የሚመች ቦታ ነው። Reserve የሆነ ማለት የተጠበቀ ቦታ፣ ምንም ጠላት ሊያገኘው የማይችል ቦታ ነው። ያ ቦታ ግን እዚሁ መሬት ላይ ነው ያለው። አንደኛው በምድር እስካለን ድረስ እስካልሞት ድረስ አንዱ safe የሆነ safest የሆነ place ሊኖር ይችላል። አንደኛው ደግሞ በጣም አደገኛ ቦታ ሊኖር ይችላል። ልክ በገነት ገነት ዝግ ስለሆነች ምንም ምንም ክርክር የለውም ኤፍሬምዬ። ይልቁንስ በደንብ እንድታስብበት ክርስቶስ ለአዳም ሞቶ ክርስቶስ ለአዳም ቤዛ ሆኖ አዳም ግን ገነት መግባቱን ማስረጃ የለም ማለት ይሄ በጣም የመጣበትን ዓላማ፣ ክርስቶስ የመጣበትን ዓላማ በጣም የሚያሰናክልና በኋላ ከታች ያሉ ሰዎች ቀነጫጭፈው መከራህን ሊያሳዩህ እንደሚችሉ አስብበትና አሁን ወደ ቀጣዩ ኤፍሬም እየኒ።
እሺ፣ እኔም ይሄንን ልናገርና
አይ፣ ወደ ቀጣዩ ኤፍሬም፣ ወደ ቀጣዩ።
እኮ እቺ ልናገር፣ እኔም ማጠቃለል አንድ ነገር አንድ ደቂቃ ነው የምናገረው።
ጥያቄ
ቆይ ሲናዬ፣ እንግዲህ ታች ያሉ ሰዎች በደንብ ለ record እንዲመቻቸው በደንብ የተናገርኩትን ነገር wrap up ላድርገው፣ እንዳለ ሙሉን ልናገረው። አንደኛ ስለ አዳም personally፣ ስለ አዳም፣ አዳም የሔዋን ባል ማለት ነው፣ የመጀመሪያው ሰው ማለት ነው። እሱ ገነት ገብቷል ወይ አይደለም? መጀመሪያ ቀሲስ የጠየቁኝ ጥያቄ ነው። አዳምም ሔዋንም ገነት ስለመግባታቸው ስላለመግባታቸው የተጻፈ ነገር ስለሌለ በመጽሐፍ ቅዱስ ገነት ገብተዋልም ሲኦልም ገብተዋሉም ማለት አልችልም ብያለሁ። ሃሌሉያ፣ ጌታ ይባርከኝ። እውነቱ ይሄ ነው። መጽሐፍ ቅዱስ ስለማይል አልልም መጽሐፍ ቅዱስ ያለው። ሌላ ሁለተኛው ጥያቄ ምን ነበረ? በብሉይ ኪዳን ጊዜ የነበሩ okay ቅዱሳን እነሱ የት ነው የነበሩት? ገነት ነበር ወይ ሲል አሎ፣ አዎ፣ school of thought አለው። Safest ስፍራ ይሉታል አንዳንዶች፣ አንዳንዶች ገነት ብለው ይጠሩታል። እኔ ገነት ብዬ ነው የምጠራው። አዎና አብርሃም ገነት ነበሩ የነበሩት አልኩኝ። Okay፣ ገነት እንዴት ገቡ? አስቀድመው እኛ ወደኋላ እንዳመንን 2000 ዓመት ወደኋላ ሄደን እነሱ አስቀድመው አይተው ይላል ጌታ ኢየሱስን እንደተሳለሙት ይናገራል መጽሐፍ ቅዱስ። ያለኛ perfect አልነበረም መዳናቸው። ሐዋርያ ቅዱስ ጳውሎስ እሱን በደንብ ነግሮናል። ግን ድነው እነሱ በገነት ነበሩ። ማስረጃ ሉቃስ 16 ላይ ያለውን አመጣው። ሉቃስ 16 ላይ በሲኦል የነበረው ባለጠጋው አለ፣ አብርሃም እቅፍ ደግሞ የተባለው አላዛር ያለበት አለ እና አብርሃም የነበሩበት እሱ ገነት ነው ላለው፣ ቀሲስ ደግሞ ሲኦል ነው እሱ ብለዋል። እኔ ገነት ነው ነው የምለው። እሳቸው እንግዲህ እሺ
አይ ጥሩ። አይ የኔ ነው ኤፍሬም። አሁን ወደ ቀጣዩ እንሂድና እምነት ኤፍሬም በክርስቶስ አምነሃል። አምነህ ስራ ባትሰራ፣ መልካም ስራ ባትሰራ ትድናለህ አትድንም? ይህንን ያመጣሁበት ለምን መሰለህ ኤፍሬምዬ? ሁለት አይነት ድነት አለ። የመጀመሪያው ድነት በአዳም ምክንያት ከመጣው ሞት በክርስቶስ ቤዛነት የዳነው ድነት ነው። እሱን በጸጋ ነው የዳነው፣ እንዲሁ ነው የዳነው። አሁን የሰው ልጅ በሐዲሱ ኪዳን ግን የሚድነው በልጁ አምኖ ነው። የሚድነው ስንል ምን ማለታችን ነው? የሚድነው ይሄ የሚያሳየው አንደኛ አሁን ላለበት ኃጢአት ሊሆን ይችላል። በጣዖት አምልኮ ውስጥ ሊኖር ይችላል አንድ ሰው። በአጠቃላይ ከክርስቶስ ውጭ የሆነ ነገር በሙሉ የነገውን መጨረሻ የሚያሳይ ስለሆነ በፍርድ ውስጥ ነው የሚኖረው። ስለዚህ ይሄ ሰው አምኖ ሲጠመቅ ከዚያ ፍርድ ይድናል። አሁን ሌላ የምንድንበት ድነት አለ። ምን? ከዘላለም ሞት። ያ ስንሞት የመጨረሻ ላይ የሚመጣው ፍርድ ነው። ምክንያቱም መጽሐፍ ቅዱስ የሚለው ዓለም በልጁ እንዲድን ነው ልጁ ወደ ዓለም የመጣው ብሎናል። ስለዚህ ከሚመጣው ቁጣ እንድትድኑ ዛሬ በክርስቶስ ማመን አለባችሁ። በልጁ የማያምን ይኮነናል ስለሆነ የሚለው ከሚመጣው ኩነኔ ለመዳን፣ ከሚመጣው ፍርድ ለመዳን ስራ ያስፈልጋል። በእምነት ብቻ ነው የምትድነው ወይንስ ስራ ጭምር ሰርተህ ነው የምትድነው? ኤፍሬምዬ?
መልስ።
አዎ።
እሺ፣ እንግዲህ ምንም ጥያቄ የለውም። መዳን በክርስቶስ ኢየሱስ በማመን ብቻ ነው። ሌላም ሁለተኛ አስተዋጽኦ የለውም። ምንም ነገር አይቀላቀልበትም መዳን ላይ። ሰው የሚድነው በልጁ በኢየሱስ ክርስቶስ ባመነ በዛ ቅጽበት ይድናል። ደህንነት ደግሞ ሁለቴ አይደለም። ኢየሱስ አሁን ሰዎች ሁሉ ኢየሱስ ራሱን አሳልፎ ሲሰጥ ሰዎች ሁሉ ድነዋል የሚለው ትክክል አይደለም። እንደዛ አይልም መጽሐፍ ቅዱስ። ዮሐንስ ራሱ ዮሐንስ ወንጌል እንግዲህ ምዕራፍ 3 ቁጥር 16 ምንድን ነው የሚለው? ቁጥር 15 ጀምሮ ላንብበው። እንደዚህ አይደል የሚለው? I mean ዮሐንስ ወንጌል አንድ ጊዜ ዮሐንስ 3 16ን ላውጣና ምን እንደሚል ላንብብላችሁ። ዮሐንስ 3 16። እሺ፣ stuck እያደረገብኝ እያስቸገረኝ ነው። በቃሌ ስለማውቀው ችግር የለውም። በቃሌ ላውጣው። ዮሐንስ 3 16። እሺ፣ መጥተዋል። እንደዚህ ይላል። ከ15 ጀምሮ ላንብበው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው የሚለው። Okay፣ ሁሉም አይደለም።
ሁሉም የዘላለም ሕይወት አይኖረውም ኢየሱስ ስለተሰቀለ።
እንዳይጠፋ ቀጥለው ቀጥለው ቀጥለው።
16 ደግሞ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ዓለሙን ወደደ። ቆይ እሺ፣ ቆይ ላንብብ። እኔ የኔ ተራ ነው። ዓለሙን እንዲሁ ወዷል ይላል። እሺ እንዴት? አንድያ ልጁን እስኪሰጥ ድረስ። Okay፣ አንድያ ልጁን ለምን ሰጠ? Okay፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። You see፣ እግዚአብሔር አንድ ልጁን የሰጠው ዓለም በሙሉ ዝም ብሎ እንዲድን አይደለም፣ በእርሱ አምኖ እንዲድን ነው። በእርሱ ካላመነ አይድንም እያለን ነው። 17 ልቀጥል። እንዲህ ይላል፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ስለዚህ ጌታ ኢየሱስ መጥቶ በቀራንዮ አደባባይ ላይ ስጋውን ሲቆርስ፣ ደሙን ሲያፈስ፣ ሲሞት፣ ከሙታን ተለይቶ ደግሞ በሶስተኛው ቀን ሲነሳ የሰው ልጆች በሙሉ አልዳኑም፣ ለዘላለምም አይድኑም። የሚድኑት መቼ ነው? ያንን ሲያምኑና ሲቀበሉ፣ ኢየሱስ ስለ እኔ ኃጢአት ሞተ፣ ተቀበረ፣ ተነሳ ብለው ሲያምኑ በዛ ቅጽበት ይድናሉ። ካላመኑስ ስለሞተላቸው ብቻ አይድኑም። ኢየሱስ ለማን ሞተ? ለሰው ልጆች በሙሉ፣ ለእስላሙም፣ ለክርስቲያኑም፣ ለፓጋኑም፣ እምነት ላለው ለሌለው፣ ለሁሉም ነው የሞተው። የሚድነው ሁሉም ነው?
በጣም ጥሩ።
በፍጹም ያመነበት ብቻ ነው የሚድነው።
ትክክል ነው። እሺ፣ የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ሄድልኝ።
ያዕቆብ 2:14።
አዎ።
እሺ።
እኔም ጥያቄ አለኝ ቢንዬ በመጨረሻ
እሺ፣ ልጨርስና እሺ።
እሺ፣ ያዕቆብ 2:14 እንደዚህ ይላል፣ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል።
በጣም ጥሩ። ስለዚህ እዚህ ጋር ምን ወንድሞቼ ሆይ አለ። ልብ አድርግ። ወንድሞቼ ሆይ ሲል አማኞች ናቸው አይደለ?
አዎ፣ ለአማኞች የተጻፈ ነው። እውነት ነው።
Okay፣ እምነት አላችሁ፣ ስራ ግን ከሌላችሁ ምን ይጠቅማችኋል እያላቸው ነው። ስለዚህ ስራ የሌለው እምነት አይጠቅምም እያለ ነው ያዕቆብ።
አይ፣ ስራ የሌለው እምነት
እምነቱ ቀጥሎ እምነቱ ሊያድነው ይችላልን ይላል። ስራ ከሌለው እምነት ሊያድነው ይችላልን ብሎ ወንድም ወይም እህት ራቆታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተ አንዱን በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባይሰጧቸው ምን ይጠቅማቸዋል? እንዲሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ ያሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተም ታምናለህ፣ መልካም ታደርጋለህ። ማመን መልካም ነገር ነው። አጋንንትም ደግሞ ያምናሉ ይንቀጠቀጡማል። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን ይላል። ስለዚህ እምነት ከስራ ተለይቶ የሞተ ነው፣ ሊያድነው አይችልም እያለ ነው ያዕቆብ። አንተ ደግሞ እምነት ብቻውን ያድናል እያልክ ነው። ይሄንን ቃል እስኪ አብራራው።
እሺ፣ አንድ ደቂቃ።
በየት ነው የምታልፈው አሁን ይሄንን ጥቅስ? እሺ።
አንድ ደቂቃ። እሺ፣ በዚህ ክፍል ላይ እንግዲህ of course የተጻፈው ላመኑ ለክርስቲያኖች ነው የተጻፈው። እንግዲህ እምነት በስራ እንደሚገለጥ እየተናገረ ነው ያለው። እምነት በስራ እንደሚገለጥ እናምናለን። ሙሉ ወንጌል አማኞች በሙሉ ይናገራሉ፣ ያምናሉ። ያንንም ከስራ የተለየ እምነት የሞተ እንደሆነ ያምናሉ። ኧረ የእግዚአብሔር ቃል ነው፣ ሁላችንም ነው የምናምነው። ከስራ የተለየ እምነት የሞተ እንደሆነ ሁላችንም ነው የምናምነው። እምነት በስራ የሚገለጥ እንደሆነ እናምናለን። ቆይ ኧረ ቀሲስ አቋርጡኝ።
እሺ፣ ቀጥል፣ እሺ፣ ቀጥል። ይቅርታ። እሺ።
ይሄን ሁላችን ነው የምናምነው። እንዴ በጸጋ የዳንበት ሐዋርያው ቅዱስ ጳውሎስ በጣም በዚህ ጉዳይ ላይ ጠንቃቃ ነው። ምንድን ነው የሚያደርገው መሰላችሁ? ሐዋርያው ቅዱስ ጳውሎስ ሁልጊዜ ስለ ጸጋ አንስቶ ካነሳ ስራ አያይዞ ያመጣል። እስቲ ለምሳሌ በጣም ሁላችን የምንወዳት ጥቅስ አለች አይደለ? እሷን ጥቅስ ላንብብላችሁ። ጸጋው በእምነት አድኗችኋል የሚለው ማለት ነው። እንደዚህ ነው የሚለው፣ ኤፌሶን 2 ላይ ያለው ነው።
አይ፣ ይህንን ጥቅስ እኮ ዘለልከው ኤፍሬም፣ ይህንን እኮ ነው ማብራራት ያለብህ መጀመሪያ።
እመጣለሁ። No፣ እሱን ነው የምመጣበት። እሱን ነው የምመጣው። ያዕቆብን ልመጣ ነው። ጸጋው በእምነት
በጣም ግልጽ ጥያቄ ነበር ኤፍሬም እየጠየቅኩህ እኔ ከይቅርታ።
እሱ የሚደግፈውን ነው ያመጣሁት። አንድ ደቂቃ ታገሱ። ጸጋው በእምነት አድኗችኋል አለ። እሺ፣ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም አለ። እሺ፣ ከኛ አይደለም። ጸጋው በእምነት ነው ያዳነን፣ የእግዚአብሔር ስጦታ ነው፣ ከኛ አይደለም።
እሱ Initial salvation የመጀመሪያ ይኸውልህ፣ እሱ ከሚመጣ አሁን ይኸው ኤፍሬም፣ ኤፍሬም፣ ቆይ ኤፍሬም ወንድም አለ
እሺ፣ ኧረ ቀሲስ ልጨርስ። ኧረ ስለ እግዚአብሔር ልጨርስ። ልጨርስ። ስለ ስራ ነው ማወራው፣ ስለ ጸጋ አይደለም ማወራው። ለስራ እኮ ላወራ ነው የመጣሁት።
ኤፍሬም ይኸውልህ ለምን መሰለህ ኤፍሬም፣ ይቅርታ አንድ ላቋርጥ።
እሺ፣ ማውራት አልቻልኩም።
ይኸውልህ ቅድም ኤፍሬምዬ ወደ ብሉይ ኪዳን እኮ የወሰድኩህ የመጀመሪያው ድህነት የተጠናቀቀ ድህነት አለ።
በክርስቶስ ቤዛነት የተጠናቀቀ ድህነት አለ። እሱ ላይ no question። አሁን ግን ከሚመጣው ቁጣ ለመዳን በክርስቶስ ማመን ነው ነው የሚለን መጽሐፉ የሚነግረን። በክርስቶስ የማያምን ሰው ነው እስከ መጨረሻው ያልጸና ሰው እስከ መጨረሻው የጸና ይድናል ስለሆነ የሚለው የሚያድን እምነት በክርስቶስ አምነን ከሚመጣው ቁጣ ለመዳን ከሚመጣው ፍርድ ለመዳን ስራ ያስፈልጋል እያለ ነው ያዕቆብ። አሁን አንተ አሁን የጠቀስከው ጥቅስ ግን በጸጋው የዳንበትን የመጀመሪያውን መዳን ክርስቶስ ቤዛ ሆኖ እሱ እኮ ነው።
አይደለም፣ አይደለም፣ አይደለም።
ይኸውልህ ምክንያቱም ይኸውልህ ቆይ ልንገርህ፣ ቆይ ማስረጃውን ልንገርህ።
ስላላስጨረሱኝ እኔ ምንም መወያየት አልቻልኩም።
በኃጢአታችሁና በበደላችሁ ሙታን በሆናችሁ ጊዜ እኮ ነው የሚለው። አየው፣ ሙታን የነበርንበትን እኮ የነበረውን ነገር ነው የሚያወራው።
አላስጨረሱኝም። እኔ አላስጨረሱኝም ቀሲስ።
አሁን
አሁን እኔ ስለማከብሮት ነው።
ጥቅሱ አይገናኝም ብዬ ነው።
አሁን እንደዚህ አይነት ውይይት እንዴት አድርጌ አሁን ስለ ጸጋ አይደለም ላውራ የመጣው፣ ታገሱኝ። ቢያስጨርሱኝ ኖሮ እርግጠኛ ሆኜ የምነግሮት አመስግነውኝ ወይ እናልፍ ነበረ። ይህም ጥቅስ ቢያስጨርሱኝ ኖሮ እኔ ስለ ጸጋ ለማውራት አይደለም እዚህ ጥቅስ ላይ የመጣሁት፣ ግን አላስጨረሱኝም።
አይ ኤፍሬም፣ እሺ ቀጥል
መሀል ላይ ገባ።
ቀጥል ቀጥል። እሺ።
እሺ፣ please፣ እኔ አላረዝምም፣ አጭር አጭር ነው የማወራው፣ ግን አስጨርሱኝ please፣ አስጨርሱኝ። ስለዚህ የጀመርኩትን ልጨርሰው።
እሺ።
እንደዚህ ይላል። ስለ ስራ ለማውራት ነው የመጣሁት፣ ስለ ጸጋ አይደለም ለማውራት እዚህ ጋር የመጣሁት። እንዲህ ይላል፣ ጸጋው በእምነት አድኗችኋልና አለ። እሺ፣ ጸጋው በእምነት አዳነ፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም አለ። እሺ፣ ይሄ የእግዚአብሔር ነፃ ስጦታ ነው፣ ከኛ ምንም አይደለም። ከዛ 9 ላይ ማንም እንዳይመካ ከስራ አይደለም አለ። Okay፣ ምንም የኛ ስራ የለበትም ማለት ነው። የኛ ስራ የኛ አስተዋጽኦ የለበትም ማለት ነው። ማንም እንዳትመኩ ከስራ አይደለም አለ። ከዛ አሁን 10 ላይ ስሙኝ፣ አሁን በደንብ ስሙኝ። እዚህ ጋር ስለ ስራ ሊያወራ ነው። እኛ ፍጥረቱ ነንና አለ፣ እንመላለስበት ዘንድ አለ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን አለ። ልድገመው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን አለ። በክርስቶስ ኢየሱስ ተፈጠርን አለ። መፈጠር የሚለው born again መሆንን ነው፣ ዳግም ውልደትን ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን ማለት ነው። በክርስቶስ ተፈጠርን አለ። ለምን ስትሉ መልካም ስራ ለማድረግ። የትኛው መልካም ስራ ስትሉ እግዚአብሔር አስቀድሞ ያዘጋጀውን መልካም ስራ። እሺ፣ እሱ በዛ እንድትመላለሱ ለዛ ነው ዳግም የተፈጠራችሁት እያለ ነው። ሰው እኛ የወንጌል አማኞች ምን እናምናለን? ለመዳን ማንም እንዳይመካ ከስራ አይደለም ብሎ አራት ነጥብ እንደመታው ሐዋርያው ቅዱስ ጳውሎስ እኛ ለመዳን ያስደረግነው አስተዋጽኦ የለም፣ ጸጋው ነው በእምነት ያዳነን፣ የእግዚአብሔር ስጦታ ነው፣ የተቀበልነው ነው፣ ከኛ ምንም አስተዋጽኦ የለም እንላለን። ጳውሎስ እንደሚለው ማንም እንዳይመካ ከስራ አይደለም። ስለዚህ ስራ እንሰራም ነው የምንለው። ኦ ኦ ኦ ስራ እንሰራም ብቻ እንሰራለን ብቻ አይደለም የተፈጠርነው፣ ዳግም የተፈጠርነው ራሱ በክርስቶስ ዳግም የተፈጠርነው እግዚአብሔር አስቀድሞ ያዘጋጀውን መልካም ስራ ለመስራት ነው ብለን ነው የምናምነው።
እሺ ኤፍሬም ጥሩ ኤፍሬምዬ፣ ይሄ ጥቅስ ይኸውልህ፣ አሁን ይሄ ጥቅስ የጠቀስከው initial salvation የሚባለው የመጀመሪያው የዳንበት እንዲሁ የዳንበት ነው። ትክክል ነው። የመጀመሪያው ድህነት ላይ ከዚያ ከሲኦል መውጣት 5500 ዘመን የነበረው የፍዳ የመርገም ከዚያ ለመውጣት ማንም ሰው ጠጣር አልጣለም። እንዲሁ ነው። ምክንያቱም የሚነግረን አሁን የጠቀስከው ጥቅስ ቆይ ቆይ ኤፍሬም ይኸውልህ ጥቅሱን ልንገርህ።
እኛ እኮ እርስዎ ኖት የሚያምኑት፣ እኛ ሁለት መዳን የለም አንዴ ነው
ይኸውልህ ጥቅሱ የሚያወራው ይኸውልህ ምን ይላል? በበደላችሁና በኃጢአታችሁ ሙታን ነበራችሁ አለ። ሁሉ ኃጢአት ሰርተዋል የእግዚአብሔር ክብር ጎድሏቸዋል የሚለው ነው።
እውነት ነው።
በበደላችሁና በኃጢአታችሁ ሲል ኃጢአት ወደ ዓለም የገባውን ነው ይላል። በእርሱም በዚህ ዓለም እንዳለው ኖሮ በማይታዘዙም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው ያ ማን ነው? ያ መንፈስ እርኩስ መንፈስ ዲያብሎስ ነው። በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው አለ። በፊት በማን? በዲያብሎስ ፈቃድ ተመላለሳችሁ። መቼ? በፊት። መቼ? በኃጢአታችሁና በበደላችሁ ሙታን በነበራችሁበት ጊዜ። እሺ፣ በእነዚህም ልጆች መካከል እኛ ሁላችንም ደግሞ የስጋችንንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። በፊት ነበርን። እሺ፣ መኖር የነበረበትን ነው፣ past tense ነው የሚያሳየው። እንደ ሌሎችም ደግሞ አለ ከፍጥረታችን የቁጣ ልጆች ነበርን በፊት። እሺ ነበርን፣ አሁንም ነበርን። ነገር ግን አለ፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ማን? እግዚአብሔር በምሕረቱ ባለጠጋ ስለሆነ ይህንን ከምን ጋር ታያይዘዋለህ? የዮሐንስ ወንጌል ምዕራፍ 2 3ን እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል፣ ዓለም በልጁ እንደሆነ እንዲድን ልጁን ወደ ዓለም እንደላከው የሚነግረንን ነገር ነው የሚነግርህ። በምሕረቱ ባለጠጋ ስለሆነ አለ ከወደደን ከትልቅ ፍቅሩ የተነሳ፣ ያ ትልቅ ፍቅሩ እንዲሁ ነው። እግዚአብሔር እኛ እንደወደድነው ሳይሆን እንዲሁ ወዶን ነው ያዳነን። ስለዚህ በበደላችን ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል አለ። ከማን ጋር ነው ሕይወት ያገኘነው? በክርስቶስ ሞት ነው። ከክርስቶስ ጋር ነው ሕይወትን የሰጠን አለ። እሺ፣ ይሄ የሆነበትን ምክንያት ደግሞ ይናገራል። አሁን የቀደመውን ከክርስቶስ ሕይወት ጋር ያገኘንበትን ይናገርና በሚመጡት ዘመናት አለ፣ ወደፊት ይናገራል። አሁን እዚህ ላይ ይሄም ደግሞ አለ በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ነው። በሚመጡ ዘመናት ራሱ ይሄ በጸጋ መዳናችንን እንዲሁ ማዳናችንን የቸርነቱን ብዛት የቸርነቱን ባለጠጋነት ያሳይ ዘንድ ነው እንዲሁ ያዳናችሁ እያለን ነው። ከእርሱ ጋር አስነሳን አለ። ለምን? ከማን ጋር? ከክርስቶስ ጋር የተነሳንበት ምክንያት በሚመጡ ዘመናት ይህን እንድናገር ነው። በክርስቶስ ኢየሱስም አለ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ሲል ልብ አድርግ። አሁን ይሄ ጳውሎስ አስቀመጠን ሲል እኔ በሰማያዊ ስፍራ ተቀምጫለሁ እያለ አይደለም። ወይም የኤፌሶን ምዕመናንን በሰማይ ተቀምጣችኋል እያለ አይደለም። ክርስቶስ በየማነ አብ መቀመጡን፣ ሰው አምላክ መሆኑን፣ የሰው ልጅ በአዳም ምክንያት ሞቶ የነበረው በክርስቶስ ምክንያት ሕይወት ማግኘቱንና መስዋዕቱን ይዞ ወደ ቅድስቲቱ ከተማ በገባ ጊዜ ያ መስዋዕትነት በአብ ዘንድ እንደተወደደ፣ ከራሱ ጋር ከአባቱ ጋር ከመንፈስ ቅዱስ ጋር እንዳስታረቀን የሚነግረውን ነው። እና ተቀመጥን የሚለው የእኛ ሰው በሰማይ ስለሆነ ነው። ይናገርና ይቀጥላል። አሁን ጸጋው በእምነት አድኗቸዋል። ድነናል። የዳነው በምንድን ነው? በጸጋው ነው የዳነው። ያንን በጸጋው የዳነውን በምን አወቅን? በእምነት አወቅን። መዳኔን አሁን በምን አወቅ? ከዚያ መዳንክን ብትለኝ በእምነት ነው ያወቅኩት። ግን ያዳነኝ ምንድን ነው? ጸጋው ነው። ይኸው ጸጋው መሆኑን ታያለህ። ቀጥሎ ያለውን ጸጋው ይህም ይላል ቀጣይ የዳንበት ጸጋው ደግሞ ይህም የእግዚአብሔር ስጦታ ነው አለ። አየህ፣ የእግዚአብሔር ስጦታ ነው ይሄ እንጂ ከእናንተ አይደለም። አዎ ከኛ አይደለም። ማንም ከስራ እንዳይመካ ከስራ አይደለም። የዳነው በእኛ ስራ አይደለም። እርሱ እንዲሁ ነው ያዳነን። ወደነው አይደለም ያዳነን፣ እንዲሁ ነው ያዳነን። መስዋዕት አቅርበን አይደለም ያዳነን። ራሱን መስዋዕት አድርጎ ነው ያዳነን። ራሱን መስዋዕት አድርጎ ዕብራውያን ላይ እንደምናየው ወደ ቅድስት ከተማ የራሱን መስዋዕት ራሱን ይዞ ነው የገባው። መስዋዕቱን ይዞ ነው፣ ራሱ ተወካፊ መስዋዕት፣ ራሱ መስዋዕት ተቀባይ ወይንም ሊቀ ካህናት ስለሆነ ማለት ነው። ይልና ከስራ አይደለም የዳን ነው። ማንም ክርስቶስ በሰራው ስራ ላይ በመስቀሉ ባዳነው ላይ አንድም ሰው አዋጥቻለሁ ማለት አይደለም። ሁልጊዜ የምጠቅሰው ስምዖን ቀሬናዊ መስቀሉን እንደተሸከመ እናውቃለን። ስምዖን ቀሬናዊ ራሱ መስቀሉን ተሸከመ የተባለው ለ salvation ኣችን ይችን ያህል አያዋጣም፣ አላዋጣም። ስምዖን ቀሬናዊ የራሱን ነው የተሸከመው ማለት ያ ለድህነታችን ስምዖን ቀሬናዊ አግዞት አይደለም ያዳነን፣ እንዲሁ ነው ያዳነን። ማንም ከስራ አይደለም። ቀጥልና እኛ ፍጥረቱ ነንና አለ። እሺ እኛ ፍጥረቱ ነን እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን፣ አስቀድሞ ምንድን ነበር ያዘጋጀው? እግዚአብሔር ሰውን ሲፈጥር ስሙን ለመቀደስ፣ ክብሩን ለመውረስ፣ መልካሙን እንዲያደርግ ነው በገነት መጀመሪያ የተፈጠረው። ምክንያቱም አስቀድሞ ያዘጋጀው ይህንን ነበር ለሰው ልጅ። ግን አስቀድሞ ያዘጋጀውን ነገር ሰው ትቶ ሌላ ነገር ሰራ። ያዘጋጀውን መልካሙን ስራ በክርስቶስ ለማድረግ በክርስቶስ ኢየሱስ ተፈጠርን። በመጀመሪያው ተፈጥሮታችን ለመልካም ነገር ነበር የተፈጠርነው። የሞት ስራ ሰራን፣ ተፈረደብን። አሁን ግን በክርስቶስ የመጀመሪያውን ስራ የተፈጠርንበትን ዓላማ እንድንሰራ አዲስ ፍጥረት ሆነን በክርስቶስ ተፈጠርን ነው የሚለው። አሁን ይህ የሚያሳየው ወደፊት ከሚመጣው ድህነታችን ስለሚመጣው ድህነት አይደለም የሚያወራው። ይህ የሚያሳየው የመጀመሪያው ክርስቶስ የሞተበት ዋና ምክንያት፣ የዳንበት ምክንያት ከስራ አይደለም። ማንም አላዋጣም፣ እንዲሁ በጸጋ ነው የዳንነው። አሁን ግን ከዳንን በኋላ በክርስቶስ አመን፣ በሐዲስ ኪዳን ስለሆነ የምንዳኘው የአዲሱ ኪዳን ሕግ በክርስቶስ አምኖ ነው የሚድነው ሰው። ከዚያ ውጭ ሌላ መዳኛ ምንም አይነት ድነት መዳኛ የለም። አሁን ይሄ እምነታችን በክርስቶስ ላይ ያለን እምነታችን ስራ ከሌለው ከሚመጣው ቁጣ እንድናለን አንድንም ነው። ማስረጃ አምጣልኝ አልኩ። ያዕቆብ እንደሚነግረን ግን ስራ የሌለው እምነት በክርስቶስ ላይ ያለ እምነት መቼም ሌላ እምነት አይደለም፣ አጋንንታዊ እምነት አይደለም የሚነግረን። እዚህ ላይ ያምናል ሰይጣንም፣ ግን ስራ የለውም፣ በጎ ስራ ስለ አይድንም። ስራ የሌለው እምነትም አጋንንታዊ እምነት ነው ብሎ እምነቱ ሊያድነው ይችላልን? አያድነውም ይላል። ስለዚህ ስራ ካልሰራህ እምነቱ ብቻህን በክርስቶስ ማመንህ ብቻህን ያድንሃል ወይ ብዬ ስጠይቅህ ማስረጃ ጥቀስልኝ ነው። አሁን አምጣልኝ ማስረጃ። ያዕቆብ ያለ ስራ ድነት የለም ነው የሚለው። ልብ አድርግ። ስለዚህ ኤፍሬም በክርስቶስ አምነህ እንትን ላድርገው፣ frame ላድርገው ጥያቄን። ኤፍሬም በክርስቶስ አምኛለሁ ብላል። እሺ ተቀበልኩህ። ብትዘሙት፣ ብትሰርቅ፣ ብታጭበረብር፣ የተገለጠ የስጋ ስራ ገላትያ 5 ላይ ያሉትን ዝሙትን፣ ስርቆትን፣ መናፍቅነትን፣ ዘፋኝነትን የመሳሰሉትን ብታደርግ ትጸድቃ ትድናለህ? ከሚመጣው ቁጣ ትድናለህ ወይስ አትድንም?
እሺ አሁን እኔም የተወሰነ ነገር ልበል። So አሁን በዚህ ክፍል ላይ ቄሲስ እንደሚሉኝ initial salvation ነው ብለውኛል። ስለዚህ አሁን ሐዋርያው ቅዱስ ጳውሎስ ምዕራፍ 2 ላይ ኤፌሶን የሚያወራው ሁሉንም ያጠቃለለ ነው ማለት ነው። እንደ እርሶ አጠቃቀም ወይም እንደ እርሶ አረዳድ እስላሙም ይመለከተዋል ማለት ነው። እስላሙም በእምነት እንደዛ ብለው ነው የሚያምኑት።
ኤፍሬም፣ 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 ይኸውልህ ስለ እስላሞች አይደለም የምናወራው። አሁን እኔ እናንተ የምናወራው በወንጌል በመጽሐፍ ቅዱስ ስለሆነ ስለ እምነት ነው የምናወራው።
ሁሉም ድነዋል አሉኝ እኮ።
አሁን እኮ አሁን ይኸውልህ ኤፍሬም ኤፍሬም፣ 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 even እንኳ እምነትህ በክርስቶስ ላይ ያለው እምነት ትክክል አይደለም ነው የሚል እንኳ ጥያቄ አላቀረብኩልህም።
አሁን ይሄኛው ክፍል ሁሉንም አድኗል ይሄኛው።
አሁን ጥያቄ ልክ አንተን አማኝ እንደሆንክ አድርጌ ነው የምጠይቅህ። ምክንያቱም በክርስቶስ አምኜ ስላመንኩ ብቻውን ስራ ባልሰራም እድናለሁ። Faith alone የሚያድነው እምነት ብቻ ነው አልከኝ። Okay፣ እምነት ብቻ ነው ካልከኝ ነው ማስረጃ የምታመጣልኝ። ስራ ባትሰራ ቅድም የተገለጠ የስጋ ስራ አምናሃል፣ ምንም ጥያቄ የለውም። የተገለጠ ስጋ ስራ ብትሰራ ትድናለህ አትድንም ነው ባጭሩ። ትድናለህ አትድንም።
ቀሲስ እኮ አሁን ወደዛ ከመሄዳችን በፊት እርሶ እኮ already ሁሉም ድነዋል አሉ። እዚህ ጋር አሁን ሌላ ምን ያስፈልጋል?
ኤፍሬምዬ የጠየቅኩን ጥያቄ ነው እንጂ ኤፍሬም ደህና ሰው አልነበር።
ሁሉም ድነዋል እኮ አሉ
ምን ነው ምን ነው ምን ነው ምን ነው?
እኮ ግን ነው አይደለም። ይሄ እዚህ ጋር እኮ ሁሉም ሰው ድነዋል አሉኝና ከዳንኩኝ አሁን ወደ ሌላ ለምን
አይ ስለ አንተ ነው የምጠይቅህ። የሰውን ተው፣ የሌሎችን ተወውና ስለ አንተ እምነት ስለሆነ የምጠይቅህ እኔ እምነቴ አዎ በክርስቶስ አምናለሁ፣ ግን የተገለጠ የስጋ ስራ ካሰራውኝ ድህነቴን አጣዋለሁ አልድንም ብዬ አምናለሁ። የኔን ጠይቅ፣ እኔን ስለ ራሴ። አንተ ደግሞ no በፍጹም ብትፈልግ once saved always saved ን በለኝ። ያው ዞሮ ዞሮ እንደዚያ ነው። Faith alone ካልክ አንዴ ድኛለሁ፣ ድነሃል፣ ምንም ነገር ባደርግ ድህነቴን አላጣውም እያልከኝ ስለሆነ ታጣዋለህ አታጣውም ነው ጥያቄ፣ እሱ ነው።
እሱ እሺ አሁን እኔ ቀሲስ እርስዎ የፈለጉትን ይናገራሉ። የእኔን ጥያቄ ጠይቁና frame ውስጥ ይከቱኝና እዚህ ጋር ይሄ እንደዚህ ውይይት አይደለም። አሁን እርስዎ ይሄን ያነበቡትን ክፍል ሁሉም ሰው ድነዋል ብለውኝ ጨረሱ። ሁሉም ሰው ከዳነ በኋላ ድናል ካሉ በኋላ እንደገና ከእንቅልፌ ቀስቅሰው ስራስ መስራትና ለመስራት ብለው ውይይት ውስጥ መግባቱ ምን አስፈለገ? መጀመሪያ ሁሉም ሰው ድነዋል ብለዋል እርስዎ እኮ ነው።
ሲጀመር ሁሉም አሁን እንደው ኤፍሬምዬ ሰው ይታዘባል። ሲጀመር ሁሉም ሰው ድኗል። የመጀመሪያው ክርስቶስ ቤዛ የሆነበት በነገራችን ላይ ያ ድነት አሁን ላለነው አይጠቅምም እያለ አይደለም። ቅድም አብራርቼዋለሁ። በሚመጡ ዘመናትም የጸጋውን ባለጠግነት ያሳይ ዘንድ ነው፣ አይተነዋል። አሁንም የምንናገረው በጸጋ መዳናችንን ነው። በዚያ ድነት ላይ ማንም ሰው ስራ ሰርቼ ዳንኩኝ እንዳይል ማንም ሰው እንዲሁ ነው የዳነው።
እሺ እኮ ጸጋው በእምነት አድኗቸዋል እና ይህም የእግዚአብሔር ስጦታ አይደለም።
ድነናል፣ ድነናል።
ቆይ ቆይ ልጨርሰው፣ ጥቅሱን ልጨርሰው።
ምንም ጥያቄ ድነናል። ኤፍሬምዬ
ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም የሚለው ይሄ ያላመኑትንም የሚመለከት ነው
ድነናል። በቃ ድነናል። እሱ ሌላ ጥያቄ ነው። ስለ የምናወራው ስለ ዳኑት ሰዎች ስለሆነ የምናወራው
እንዴ? ይሄ critical ነው በጣም። ይሄንን ይሄ ላመኑ ነው ወይስ ለሁሉም ሰው ነው?
No, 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 no መጀመሪያ ይኸው no, no, no፣ ኤፍሬም፣ ኤፍሬም አትቀደድ እንጂ ተው እንጂ እንዴ ጥያቄያችን እኮ No No ኤፍሬም ኤፍሬም፣ ኤፍሬም፣ ኤፍሬም እየሸሸህ ነው።
እንዴ ይሄ ቀላል ጥያቄ እኮ ነው። ይሄ ለሁሉም ሰው ነው ወይስ ላመኑት ብቻ ነው? ይሄ
ይኸውልህ እምነት ያድናል አያድንም ነው እንጂ ስንት ሰው ዳነ እነማን ዳኑ ምናምን አይደለም ጥያቄያችን። ይኸውልህ ጥያቄያችን የምታምነው እምነት ያለ ስራ ያድንሃል አያድንህም ነው ጥያቄ።
No, no, no፣ እንደዛማ አይደለም። እንደዚህ አካሄድ ትክክል አይደለም። አንደኛ የምንወያየው እኔና እርሶ የምንወያየው faith alone የሚለው እምነት ብቻ የሚለውን መጽሐፍ ቅዱሳዊ ነው አይደለም እያየን ያለ ነው።
ስለዚህ እምነት እምነት ብቻ እኮ ነው ርዕሳችን
አሁን እዚህ ጋር እርሶ ጸጋው በእምነት አድኗቸዋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም የሚለው ቅድም ተናግረዋል እኮ።
እኮ አይደለም ትክክል ነው አልኩ፣ ተቀበልኩ እኮ ያኛው ድነት
ለምን ለመድገም ይሄ ለማን ነው? ላመኑ ሰዎች ብቻ ነው ይሄ ወይስ ለሁሉም ሰዎች ነው?
ኤፍሬም ይሄ ጥቅስ የሚሰራ ይኸውልህ አሁን ድናሃል አልዳንክም ለሚለው ጥያቄ ነው። እኔ እኮ የምጠይቅህ ከሚመጣው ቁጣ ክርስቶስ ሲመጣ ፍርድ አለ አይደል? ፍርድ እንዳለ ታምናለህ። ፍርድ ለልጁ ሁሉ ሰጠው ብሏል።
እኮ የኔን ለምን ይሸሻሉ?
በዓለም
የኔን ጥያቄ ይሄኛው ሙስሊሞቹንም ይጨምራል ወይስ አይጨምርም?
መጀመሪያ እኮ ኤፍሬም፣ ኤፍሬም ይኸውልህ ኤፍሬም እየሸሸህ ነው። አየህ ሰዎች ይታዘቡሃል። ጥሩ አይደለም ይሄ።
እኔ በፍጹም አልሸሸውም።
ጥያቄው እኮ እምነት ብቻውን ያድናል አያድንም፣ ያለ ስራ ትድናለህ አትድንም እኮ ነው ጥያቄው እኮ የመጀመሪያ ርዕስ።
እኮ ይህንን ለመመለስ ለምን እርስዎ አልፈለጉም?
ስለዚህ እሱን በኋላ እንመጣበታለና ከርዕሱ ውጭ ወጥተሃል። አሁን እሱ ያዕቆብ
እኔ ከርዕስ ውጭ አልወጣሁም። እርስዎ ጸጋው በእምነት አድኗቸዋል የሚለው ሁሉንም ነው ስላሉ ይሄንን አላማኞችንም ይጨምራሉ እያልኩት ነው።
ኤፍሬም ኤፍሬም በቃ መልስ የለኝም በለኝ። ኤፍሬም ኤፍሬም በጣም በጣም ነው የማዝነው።
ቀላል ጥያቄ እኮ ነው።
ይኸውልህ ኤፍሬም በጣም ነው ሰው ይታዘባል። ይኸውልህ እምነት ብቻውን ያድናል ስትለኝ okay ያዕቆብን ረሳው እኮ ተውኸው እኮ ያዕቆብ ስራ የሌለው እምነት የሞተ ነው ብሏል። ስለዚህ እምነት የሞተ ነው ያልሞተ ነው ነው እኮ መልሰው እኮ ነው ጥያቄው።
የፈለጉትን ጥያቄ እኔ እመልሳለሁ። እሺ እኔ አንድ ጥያቄ ጠይቁኝና ልመልስና ከዛ ይመልሱልኛል የአሁኑን ጥያቄ።
ምንም ጥያቄ የለውም። ግን ጥያቄው ስራ ብቻው እምነት
Okay ይመልሱልኛል። እኔ አሁን እርስዎ የጠየቁኝን መጀመሪያ ልመልስ፣ ከዛ እርስዎ መልሰው ይሄን ይመልሱልኛል። አሁን የጠየቁትን ጥያቄ።
እኮ እያወራህ ለምን አትጠይቀኝም? እመልስልሃለሁ። ለምን አልመልስልህም? ጥያቄ ግን ልብ ቆይ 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 የምትመልስልኝ ጥያቄ ልንገርህ።
በቃ እንደዛ ከሆነ ልመልስልዎት። ጥያቄው ምንድን ነው? አሁን ጠይቁኝ አሁን። እሺ ጠይቁኝ።
የምትመልስልኝ ጥያቄ ስራ ብቻውን ያድናል ብለህ ጥቅስ ያመጣህልኝ initial salvation ነው፣ እንዲሁ የዳንበትን ነው ያመጣው።
እሺ።
እኔ እየጠየቅኩ ያለሁት ያመነ ሰው አምነሃል፣ okay። ያመነ ሰው ከሚመጣው ቁጣ ለመዳን ስራ ያስፈልጋል አያስፈልግም አልኩ። እሱ ነው የምትመልስልኝ። ስራ አያስፈልግም ካልከኝ ስራ አያስፈልግም የሚለውን ጥቅስ መጀመሪያ ስጠኝ።
እሺ ልመልስሎት። ለመዳን አሁንም ስራ ያስፈልጋል ወይ አያስፈልግም ብቻ አይደለም። ለመዳን ከማመን ውጪ ሁለተኛ ነገር የለም። ስለዚህ ስራ የሚባል ነገር ለመዳን ፈጽሞ አያስፈልግም። ለመዳን ምንድን ነው የሚያስፈልገው?
ያዕቆብ እምነት ያለ ስራ የሞተ ነው ይላል ያዕቆብ።
በቃ ወደ እሱ ደግሞ ምን ማለት ነው? እንምጣና እንየው።
እኮ እሱን እኮ ነው፣ እሱ ላይ እኮ ነው ያለ ነው ኤፍሬም።
አዎ፣ የሚፈልጉትን እሱ ጋር እንሂድና ጥቅሱን እንየው። ያዕቆብ ላይ ያለውን እንይ።
እኮ እሱን ነው እኮ የጠየኩ። መጀመሪያም እኮ ለእሱ ነው ማስረጃ ያመጣው።
አሁን ያልኩት ነገር እየተረሳ ስለሆነ አሁንም አደራ እንዳይረሳ። አሁን ያልኩት ምንድን ነው?
መጀመሪያም
ለመዳን ቆይ፣ ለመዳን ከእምነት ውጪ ሁለተኛ ነገር የሚያስፈልግ ነገር የለም። ስለዚህ ያ ማለት ስራም ለመዳን አስፈላጊ አይደለም ማለት ነው። በፍጹም አስፈላጊ አይደለም። ለመዳን ማመን ብቻ ነው የሚያስፈልገው።
ያዕቆብ እምነቱ ያለ ስራ ሊያድነው ይችላል አይችልም፣ የሞተ ነው ይላል እኮ ነው የምልህ።
እሺ፣ ስንት ላይ ሄደን እናንብበው? ጥቅሱን እያነበብን
ያዕቆብ መልእክት ምዕራፍ 2 ከቁጥር 14 ጀምሮ
ቅድም ያነበብነው ማለት ነው። እሺ፣ ስለዚህ ሙሉ ክፍሉን ላንብበው። ይታገሱኛል? ሙሉን ላብራራው ነው።
ምንም እኮ በፈለግከው አብራራው፣ ግን ምንም ግልጽ ነው።
እሺ፣ ላብራራ።
የያዕቆብ መልእክት አውዳዊ እንትን የሚፈልግ ማለት የሚፈልግ አይደለም።
ብዬ ላብራራ። እሺ፣ ፈጠን ብዬ ላብራራ፣ ሙሉን ላብራራው።
አውዳዊ
እሺ፣ እንደዚህ ይላሉ። ወንድሞች ሆይ፣ በክብር በጌታችን በኢየሱስ ክርስቶስ ያለውን እምነት በሰው ፊት
አረ በመድኃኒዓለም ኤፍሬም፣ ኤፍሬም፣ ይሄው ሁሉ ከላይ ጀምሮ እንዳለ ልታነበው ነው እንዴ?
እሺ፣ ከስንት ጀምሮ ላንብበው?
ይኸውልህ ይሄ ክፍል ምን ይኸውልህ ይሄ ክፍል የተለያየ ክፍል ነው።
ከስንት ጀምሮ ላንብበው? እርስዎ ከሚፈልጉት ላንብበው።
14 ጀምሮ አንበው እንጂ ያለው ዋናው
ከ14 ጀምሮ ላንብበው። እሺ፣ ከ14 ጀምሮ ላንብበው። እሺ፣ ወንድሞች ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። Okay፣ እምነቱ ሊያድነው ይችላልን ካለ በነገራችን ላይ አይችልም እያለ ነው። ልድገመው። ይችላልን ካለ አይችልም ማለቱ። Okay።
እምነቱ ሊያድነው አይችልም እያለ ነው።
አዎ፣ በደንብ ልድገመው አሁንም። እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? ምን ይጠቅመዋል የሚለው እምነቱ ምን ይጠቅመዋል? እምነቱስ ሊያድነው ይችላልን ይላል።
ምንም አይጠቅመውም ማለት ነው።
አይችልም ነው መልሱ። Okay፣ ወንድም ወይም እህት ራቆታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁም ጥገቡም ቢላቸው ለሰውነት ግን የሚያስፈልገውን ባትሰጡ ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። Okay፣ ስራ የሌለው እምነት በራሱ ምንድን ነው? የሞተ ነው።
የሞተ
ሃሌሉያ። ይሄንን ነው የምናምነው እኛም የወንጌል አማኞች። ከዛስ ላንብበው ልጨርስ።
አይ፣ የሞተ ነው ብለህ ዘጋው እኮ።
አዎ፣ አዎ፣ የሞተ ነው እኮ እያብራራ ነው።
የሞተ ነው እምነት
እንደዚህ እንደምንል አያውቁም ነበር እንዴ?
እምነት ብቻውን አያድንም፣ የሞተ ነው አልክ።
እሺ፣ አስጨርስ።
ስለዚህ የሆነ faith alone በቃ
ኧረ ቀሲስ ኧረ ቀሲስ፣ እኔ ስለማከብሮት በ respect ነው የማወራው።
ባዶ ቀረ ማለት ነው። አይ፣ እኔ ኤፍሬም እኔም በጣም ነው የምወድህ። ቀጥል እሺ።
እኮ ላውራ አሁን ልድገምሎት፣ እሱን ያስደሰቱትን ጥቅስ ልድገምሎት። እንደዚሁ አለና ስራ የሌለው እምነት ቢኖር በራሱ የሞተ ነው አለ። እስቲ የወንጌል አማኞች ከታች ስራ የሌለው እምነት የሞተ ነው ያላችሁ ጻፉ። የወንጌል አማኞች ስራ የሌለው እምነት የሞተ ነው ያላችሁ ጻፉ። ሃሌሉያ። እሺ፣ ከዛ 18 ላይ እንደዚህ ይላል። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። Okay፣ ነገር ግን አንድ ሰው ይላል አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ አሳይሃለሁ ይላል። አያችሁ፣ እምነት በስራ የሚገለጥ ነው ማለት ነው። Okay፣ 19 ላይ እንዲህ ይላል፣ እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጣሉ። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ አለ። እምነት ከስራ ተለይቶ ምንድን ነው? የሞተ መሆኑን ልታውቅ ትወዳለህ። አሁን ደጋግሞ እየነገረን ያለ ነው። እምነት ከስራ የተለየ እምነት የሞተ እንደሆነ ደጋግሞ